ዛሬ
አንዴ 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 ይቅርታ። ቆይ ስፕሮስ፣ ቆይ ስፕሮስ፣ ሰለሞን ምንድን ነው ያልከው? እንደዚህ ብሎ ጠየቀ። የሰው ልጅ ሳያምን እንደ ህፃናት ከሆነ ይገባሉ ያለ፣ ሲያምን ይገባሉ ያለ ምን ብለህ መለስክለት?
ማመን አለበት። መጀመሪያ ያምናል። አሁን ስለ ህፃናት እኮ እያወራን ነው።
ያምናል።
ስለ ህፃናቱ ስናወራ እንደነዚህ ህፃናት ካልሆናችሁ የእግዚአብሔርን መንግስት አትገቡም የተባሉት ካመኑ በኋላ በእምነት ህይወት ውስጥ ስለሚኖሩት የህይወት ሁኔታ ነው የተናገረው። ያንን የህይወትን ሁኔታ ህፃናቱ ግን መግባት ችለዋል።
ገባኝ። ካመኑ በኋላ ነው። ካመኑ በኋላ የህይወት status ኣቸው እንደነዚህ ህፃናት ነው መሆን ያለበት ነው። ካመኑ በኋላ።
አዎ።
ስፒሮስ ትቀበላለህ? ትቀበላለህ ስፒሮስ?
ተመለሰ ብዬ እኮ አለፍኩት እኔ።
No way። አይ ይኸው አሁን አስረግጦ ነገረ። ካመነ በኋላ እንደ ህፃናት
እኮ የሚያስፈልግ ነገር አለ እያለ ነው እኮ።
እ?
እምነትም ያስፈልጋል እዛ ጋር ያው
እኮ መጀመሪያማ እምነት ነው። ከጥምቀት በፊት መጀመሪያ እምነት ነው።
እምነትም ያስፈልጋል።
ትቀበላለህ?
ከዛ
ይሄንን? አንተ ትቀበላለህ?
ስለምቀበል ነው እኮ የጠየቅኩት። ስለምቀበል ነው የጠየቅኩት። እዛ ጋር እንደነሱ ሁን ሲሉ በቃ ዳናችሁ መንግስተ ሰማያት ገባችሁ አይደለም።
እንዴ?
ማመንም አለ።
ህይወታችሁ ካመናችሁ በኋላ አንዴ የሰጠውን ነገር እዚህ ጋር የሰጠው መልስ ምንድን ነው?
አልገባኝም።
አዳምጠኝ፣ አንድ ብቻ የሰጠው መልስ አንድ ሰው አዳምጠኝ፣ አንድ ሰው እንደ ህፃናት ነው መሆን ያለበት፣ እንደዛ ነው መሆን ያለበት።
ምንም የሚያከራክር አይደለም።
እንደዚያ የሚያደርጉ መንግስተ ሰማያት የእነሱ ናቸው ብሎ መለሰልህ። So ካመነ በኋላ ይጠመቃል። አየህ፣ ይሄ እዚህ ቦታ ላይ ያለው ነገር ህፃናት በመጠመቃቸው ይድናሉ እያለ ነው።
ደሜ እኔ እኮ አሰፋከው እንትኑንና እኔ ያላሰብኩትን ነው ያሳሰብከኝ አሁን።
ይድናሉ እያለ አይደለም። No, ይድናሉ እያለ አይደለም። No፣ ያሰብከው ይህን ነው። Record ስለምታደርግ ያሰብከው ይህን ነው። ይድናሉ አላለም። ህፃናት ተጠምቀው ይድናሉ እያለ አይደለም። አንድ ሰው ካመነ በኋላ የህይወት ምልልሱ እንደ ህፃናቶች ነው ይሁኑ ብሎ የነገረክ፣ እንደዛ ነው የነገረክ። ተቀበልከው? ይህንን ትቀበለዋለህ?
እኔ ምን አልኩኝ? እኔ ያልኩት ነገር አለ እንደ ደሜ?
አይ ተቀብሏል።
እኔ ምንም አላልኩም።
ደሜ አልሰማሁም። ተቀብሏል።
ክፍሉ ለጥምቀትም አይደለም ለእምነትም አይደለም። እዛ ጋር መናገር የፈለገው ሌላ ነገር ነው ያልኩት።
Thank you. Thank you.
ሌላ ነገር ምን አልኩኝ እኔ?
Thank you.
እንደውም አንተ ባልከው አንተ ባልከው ደሜ ደሜ
አይ እንደዛ ከሆነ ህፃናት አይ ህፃናት ተጠምቀው ገባኝ። ህፃናት ተጠምቀው ይድናሉ ያለ እንዳይመስል ብዬ ነው።
ደሜ አንተ ያልከውን ግን በደንብ ሰምተከዋል። አንተ ያልከውን ካመኑ በኋላ መንግስተ ሰማያት ለመውረስ እንደ ህፃናት ልጆች መመላለስ አለባቸው አልክ። ስለዚህ በእምነት መንግስተ ሰማያትን አይወርሱም እያልክ ነበር።
ካመኑ በኋላ የህይወት ምልልሳቸው እንደ ህፃናት ይሁኑ ብሎ ነው የመለሰልህ ብዬ አልኩ። አዎ እንደዛ ነው የመለሰልህ ብለህ ተቀበለ።
እኮ ካልተመላለሱሳ ካልተመላለሱ መንግስተ ሰማያት አይገቡም።
እ?
ካልተመላለሱ እንደ ህፃናት ልጆች መንግስተ ሰማያት አይገቡም እያልክ ነው።
እሺ።
አሁን ህፃናት ትሁት ናቸው፣ ደግ ናቸው።
ቆይ ደሜ
ደሜ ራሱ ያመጣው እንትን ነው እንትኑ logic ኡ የራሱ
ተንኮል አያውቁም። ቆይ logic ኡ ምናምን የለም አባቴ። ተንኮል አያውቁም፣ ትሁት ናቸው፣ አይፎካከሩም። Like የሆነ ኃጢአት ለመስራት ራሳቸውን አያዘጋጁም። ህፃናቶች እንደዚህ ያሉት ይወርሳሉ። አለቀ። የህይወት ፍሬያቸው ልክ እንደ ዮሐንስ 15 አይ ፍሬ የማያፈራውም በእኔ ያለውን ቆርጣለሁ እንደሚል ማለት ነው። ነገር ግን እነዚህ ሰዎች ፍሬ ያፈራሉ እንደማ እንደ ህፃናቶቹ፣ ስለዚህ ይወርሳሉ። ከካዱ አይወርሱም። ኢየሱስ ክርስቶስን ከካዱ አይወርሱም። ፔር ጨርሻለሁ።
ማርቆስ፣ እኔ ርዕሱም አልነበረም፣ ግን ብዙ ትምህርት አስተማርከን፣ አመሰግናለሁ። ሶል ጌታችን ኢየሱስ ክርስቶስ ወደ ህፃናት ወደ እኔ እንዳይመጡ አትከልክሏቸው ብሏል። ዛሬ ወደ ኢየሱስ ክርስቶስ የሚሄዱት ህፃናቶች እንዴት ነው?
እሺ፣ በመጀመሪያ እዚሁ ማርቆስ ላይ ያለውን ላንብበውና ከዛ ወደ አንተ ጥያቄ እመጣልሃለሁ። ለምን ዋናው መሰረታችን ይሄ ነው። ህፃናትን ወደ እኔ ይመጡ ዘንድ አትከልክሏቸው፣ የእግዚአብሔር መንግስት እንደነዚህ ላሉት ናትና ማለት the whole አሁንም ያሉትንም ወደፊት ያሉትንም ሁሉ ያጠቃልላል። ህፃናት ወደ ክርስቶስ መምጣት ይችላሉ። ለምን ከተባለ ባህሪያቸውን፣ ማንነታቸውን totally ገልጿል። ህፃናትን refer አድርጎ ማለት ነው። ስለዚህ አሁንም ማለት ነው ህፃናት የትም ቦታ ይሁኑ የትም ቦታ ይሁኑ እንደዚህ አይነት ባህሪ ነው ያላቸውና እነዚህ ህፃናቶች አሁንም እዚህ ያሉት ወደ እግዚአብሔር መንግስት የመግባት መብት አላቸው ልል እፈልጋለሁ።
በየትኛውም ቢሆኑም ጆባም እስላምም ሁሉም ቢሆኑ ወደ ኢየሱስ ክርስቶስ መጥተዋል ማለት ነው ዛሬ።
ህፃናት ነፍስ የማያውቁ ህፃናት በሙሉ መግባት ይችላሉ። ምንም አሁን እዚህ ጋር ትልቁ ርዕሳችን ምንድን ነው?
አይደለም መግባት አለመግባት አይደለም፣ ወደ ኢየሱስ ክርስቶስ እንዴት ነው የሚመጡት ነው ያልኩት።
መግባት ከቻሉ አሁን ይኸውልህ፣ አሁን የምትጠይቀኝ ጥያቄ በክርስቶስ ስለማያምኑ ሰዎች ነው የምትነግረኝ የምትጠይቀኝ። በክርስቶስ ኢየሱስ የማያምኑ ሰዎች ወደ ክርስቶስ መምጣት አለባቸው ካልከኝ ቤተሰቦቻቸው ናቸው የሚመጡት።
ህፃናት እንዴት ነው? እኔ ህፃናትን ነው የጠየቅኩት። ርዕሳችን ስለ ህፃን ልጆች ነው።
አሁን ግዴታ ኢየሱስ ክርስቶስ ጋር መምጣት አይጠበቅባቸውም። በመጀመሪያ አዳምጠኝ።
እሺ፣ አመሰግናለሁ። ተመልሶልኛል።
ህፃናቱ መምጣት አይጠበቅባቸውም በአጭሩ ማለት ነው።
ጌታችን ኢየሱስ ክርስቶስ ደግሞ ወደ እኔ ይምጡ ስላለ አንተ ደግሞ አይ ግዴታ የለባቸውም እያልክ ነውና አመሰግናለሁ።
የለባቸውም።
አመሰግናለሁ። ቀጥሉ።
እሺ፣ ለምንድን ነው ይህን ያልኩትኝ? ህፃናት መጡም አልመጡም የሚያውቁት ነገር ስለሌለ fetus አሁን እንደምንላቸው የ40 የ80 የምንላቸው ህፃናቶች አያውቁም ማን ጋር እንደሚሄዱ። ስለዚህ እንደዚህ አይነት መንገድ ነው ማየት የሚኖርብን። እሺ፣ ሌላ ጥያቄ ካለ።
ባለማወቅ ከሆነ እኮ ጌታ ኢየሱስ ክርስቶስ ጠርቷቸው አይባርካቸውም ነበረ። እንዳውም በግሪከኛው በጣም እጅግ አድርጎ ባረከ ነው። ትላልቆቹን ባረከ ሲል እነሱን እጅግ አድርጎ ባረከ። ጌታችን ኢየሱስ ክርስቶስ እድሜ አይቶ አይደለም። እንዳውም ሌሎቹ እድሜ አይተው ነው ወደ እሱ አይሂዱ ያሉት። ጌታችን ኢየሱስ ክርስቶስ ግን ተቆጣቸው። እንዳውም እጅግ ባረካቸው። እንግዲህ እጁን የጫነው ለመጫወት አይደለም። የጌታችን ኢየሱስ ክርስቶስ የሰጣቸው ነገር አለ። እድሜ አይቶ አይደለም ግን ይህንን የሰጣቸው።
ያልባረካቸው አይድኑም እያልከኝ ነው? ያልባረካቸው አይድኑም እያልከኝ ነው?
ልጅ ያልሆኑ አይድኑ። ጌታችን ኢየሱስ ክርስቶስ ዮሐንስ ላይ እንዳለው አሁን የጠየኩክ እዛ ላይ ነበረ። ግዴታ የለባቸውም እነሱ ወደ እሱ መሄድ አልክ። ጌታችን ደግሞ እየተቆጣ ነው፣ ወደ እኔ ምጡ አትያዟቸው እና ለምን እንደምትይዟቸው አላውቅም። እኔ ጨርሻለሁ። ቀጥሉ።
ጥሩ እሺ።
ደሜ አንድ ጥያቄ መጠየቅ ይቻላል? ደሜ አንድ ጥያቄ ልጠይቅ። ደሜ እሺ፣ ለስፒሮስ ወይም ለቀሲስ አንድ ጥያቄ ልጠይቅ። በመጽሐፍ
ቀሲስ ቆይ፣ ስፒሮስ እንዳትወርድ፣ ስፒሮስ እንዳትወርድ። ቆይ ቤልዬ፣ ቀሲስ መጠየቅ ይችላሉ። ቅድም ተጠይቆ መጠየቅ ይችላሉ።
አልወረድኩም አልወረድኩም።
እኔ አናግራለሁ። በማርቆስ 10:14 እኔ እናንተ እንነጋገራለን። ስፒሮስ።
እሺ ሶል ጥያቄ ያለች እኔ
ያው ዮሐንስ ታምራት አለ። ዮሐንስ ታምራትም አለ።
አዎ፣ ሰው ድጋሜ ሳይወለድ ወደ እግዚአብሔር መንግስት መግባት ይችላል?
አሁን ይሄንን ጥያቄ እኔ ለበኋላ አቆይቼው ነበረ። ዳግመኛ ሰው የሚወለደው በምንድን ነው? ሰው ዳግም የሚወለደው እ?
ቆይ ቆይ ጠየኩህ መልስልኝ እንጂ በምንም ይሁን አንተ ዳግመኛ የሚወለደውማ በጥምቀት እኮ አለን። ግን ድጋሚ ሳይወለድ እሱማ ሌላው አሁን እያወራን ያለ ነው ስለ ጥምቀት ነው።
አይደለም።
እንደዛማ ካልክ መጀመሪያውኑ ስለ ህፃናት ጥምቀት መነጋገር አልነበረብህም። ስለ ህፃናት ጥምቀት ስትነጋገር ዳግም መወለድን በጥምቀት እንደሆነ አስረግጠን ተማምነን ስላለፍን ነው። ስለዚህ ሰው ድጋሚ ሳይወለድ መጀመሪያውኑ ይችላል።
Tap tap አድርጉት እስቲ ኔትወርክ እንትን እንዳይል ከታች ያላችሁ ደሜም tap tap እያደረጋችሁ።
አንዴ ከስር ኤፍሬም አለ። ኤፍሬም ካለ አስገባው። ኤፍሬምን አስገባው። ኤፍሬም ባለ ጊዜ አስገባው። ኤፍሬምን ሰለሞን moderator ኦች ኤፍሬምን አስገባው።
ደንቤ ይሰማል?
እሺ አስገባዋለሁ ካለ አስገባዋለሁ።
ወይ
ይሰማል?
ስለ መወለድ የሚለውን በኋላ እናወራለን።
ይሰማል።
ይሰማል። Okay፣ ከተሰማችሁ ዮሐንስ ወንጌል ምዕራፍ 3 ላይ፣ okay፣ ዮሐንስ ወንጌል ምዕራፍ 3 ላይ ስለ ዳግም ውልደት ኢየሱስ ክርስቶስ የተናገረው ምዕራፍ 3 ቁጥር 5 ላይ አይቆምም፣ እስከ ቁጥር 18 ነው የሚሄደው። እንዴት የሰው ልጅ ዳግም እንደሚወለድ አብራርቶት ኢየሱስ ክርስቶስ አስረድቶታል ለኒቆዲሞስ ማለት ነው። ቁጥር 5 ላይ
እንዴት ነው የሚወለደው?
ዮሐንስ እንዴት ነው
Okay፣ እንዴት እንደሚወለድ ላሳይሽ።
አይ ባጭሩ ነገር እንዴት ይወለዳል? ባጭሩ።
እኮ አይ መጽሐፉን እያነበብ ነው እንጂ እንዴ ላሳያ።
No እኔ በጥምቀት ብያለሁ። ሌላ ከዚህ ሌላ ሀሳብ ካለ በዚህ ብለህ ባጭሩ።
ቆይ አንዴ፣ ሳያምን መጠመቅ የሚባል ነገር የለውም። ራሱ እንትን ጥምቀትም ሲጀመር ዮሐንስ 3:5 ላይ ውሃውን ጥምቀት ነው ብሎ የሚል አንድም መጽሐፍ ቅዱስ ውስጥ ትርጉም የለም። ግን ደግሞ ጥምቀትም ነው ብለህ ብትወስደው አንተ እንደ አንተ እምነት ይሁንልህ። እኔ ጥምቀት ነው ብዬ ስለማላምን ማለት ነው።
ምንድን ነው?
ውሃውን
ምንድን ነው?
ቆይ አይ እንዳንተ ልውሰድልና ላውራ ላንብበው።
እኔ እንዳንተ ወስጄው አውራ እኮ ምንድን ነው
Okay እኮ አትከልክለኛ። አንዴ ስማኛ። በቃ ጠየቅክ አይደለ? ከጠየቅክ በኋላ ማዳመጥ ነው ያለብህ። ይቅርታ ቀሲስ ኖት እንዴ? በጣም sorry፣ ይቅርታ አንተ ስላልኩ።
ችግር የለም። እሺ ይቀጥል።
Sorry፣ ማን እንደጠየቀኝ ስላልገባኝ ነው፣ ብዙ ሰው ስላለ። እሺ እንደዚህ ይላል ዮሐንስ ምዕራፍ 3። እሺ ዮሐንስ ምዕራፍ 3 እንደዚህ ይላል። ይኸው ከፈሪሳውያን ወገን የአይሁድ አለቃ የሆነ ኒቆዲሞስ የሚባል አንድ ሰው ነበር። እርሱም በሌሊት ወደ ኢየሱስ መጥቶ መምህር ሆይ፣ እግዚአብሔር ከእርሱ ጋር ከሆነ በቀር አንተ የምታደርጋቸው እነዚህ ምልክቶች ሊያደርግ የሚችል የለምና መምህር ሆነህ ከእግዚአብሔር ዘንድ እንደመጣ እናውቃለን አለው። ኢየሱስም መልሶ እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔር መንግሥት ሊያይ አይችልም አለው። Okay። ኒቆዲሞስም ሰው ከሸመገለ በኋላ እንዴት ሊወለድ ይችላል? ሁለተኛ ወደ እናቱ ማፀን ገብቶ ይወለድ ዘንድ ይችላል ብሎ ጠየቀው። ኢየሱስም መለሰ እንዲህ ሲል እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም አለው። ከስጋ የተወለደ ስጋ ነው፣ ከመንፈስ የተወለደ መንፈስ ነው ሲል ዳግመኛ ልትወለዱ ያስፈልጋችኋል ስላልኩ አታድንቅ አለው። ነፋስ ወደሚወደው ይነፍሳል፣ ድምፁን ትሰማለህ፣ ነገር ግን ከወዴት እንደመጣ ወዴት እንደሄደ አታውቅም። ከመንፈስ የተወለዱ ሁሉ እንዲሁ ነው። ኒቆዲሞስ መልሶ ይህ እንዴት ሊሆን ይችላል አለው። ኢየሱስም መልሶ እንዲህ አለው፣ አንተ የእስራኤል መምህር ስትሆን ይህን አታውቅምን? እውነት እውነት እልሃለሁ የምናውቀውን እንናገራለን፣ ያየነውንም እንመሰክራለን፣ ምስክርነታችንን አትቀበሉትም። ስለ ምድራዊ ነገር በነገርኳችሁ ጊዜ ካላመናችሁ፣ አየህ፣ ስለ እምነት ነው የሚያወራው። ስለ ሰማይ ነገር ብነግራችሁ እንዴት ታምናላችሁ? አለና ከሰማይ ከወረደ በቀር ወደ ሰማይ የወጣ ማንም የለም፣ እርሱም በሰማይ የሚኖረው የሰው ልጅ ነው። ሙሴም በምድረ በዳ እባብን እንደሰቀለ እንዲሁ በእርሱ የሚያምን ሁሉ፣ look ተመልከቱ፣ ምላሹ እየተመለሰ ነው። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ይሰቀል ይገባዋል። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና። ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውምና። በእርሱ በሚያምን አይፈረድበትም፣ በማያምን ግን በአንዱ በእግዚአብሔር ልጅ ስላላመነ አሁን ተፈርዶበታል ብሎ መልስ እየመለሰለት ነው። እንዴት ነው ዳግም የምወለደው? ቆይ አንዴ፣ ቆይ አንዴ፣ አንዴ፣ አንዴ ልጨርሳ።
ብዙ መወለጃውን ሳይሆን ዳግም ልደት በምንድን ነው
ቆያ ቆይ ቀሲስ ቆይ ቆይ፣ እንዴት ነው ዳግመኛ ሰው የሚወለደው? እንዴት ወደ እናት ማህፀን ገብቶ ነው? እንዴት ነው ሲል፣ አይ ከውሃና ከመንፈስ። እንዴት እንደሚመጣ ወዴት እንደሚሄድ እንደማታውቅ ሁሉ እንዲሁ ናቸው ከእግዚአብሔር የተወለዱ፣ ዳግመኛ የተወለዱ እንዲህ ናቸው ይለዋል። ከዛ ይነግረዋል። ሙሴ እባብን በምድረ በዳ እንደሰቀለ፣ አንደኛ ሰማያዊን ስነግራችሁ ካላመናችሁ ምድራዊ ነገር ብነግራችሁ እንዴት ታምናላችሁ? ይሄ እንዴት አይገባም ይለዋል። ጥምቀት ነው ብሎ አይደለም የሚረዳው። ከዛስ እባብን በምድረ በዳ እንደሰቀለማ ሙሴ፣ ከዛስ በእባብ የተነደፉት ሁሉ ማንን እባብ ባዩ ጊዜ ናሱን እባብ እንደዳኑ ልክ እንደዚሁ የሰው ልጅ ይሰቀል ይገባዋል፣ በእርሱ የሚያምን የዘላለም ሕይወት እንዲያገኝ። Okay፣ መወለድ ማለት በእርሱ ማመን ነው። ከዛስ በእርሱ በማያምን አሁን ተፈርዶበታል፣ በሚያምን ግን አይፈረድበትም ይላል። ቆይ ልጨርስ። ስለዚህ ይህንን ዮሐንስ ወንጌል ምዕራፍ 1 ቁጥር 12
ያነበብከው እኮ ዮሐንስ ሰምቼ
ኧረ ምላሽ እየሰጠው ነው።
ልግባና እኔ አንዴ ጣልቃ ልግባና ማለት ነው።
ምላሽ እየሰጠው ነው።
አንዴ fair እንዲሆን እኔን አዳምጠኝ። አንዴ fair እንዲሆን ማለት ነው በደቂቃ ይሁን፣ አንድ ሰው ጠያቂ ደቂቃ ይኑረው፣ መላሽ ደቂቃ ይኑረው። ስለዚህ ጠያቂ 2 ደቂቃ ይጠይቅ፣ መላሽ ደግሞ 3 ደቂቃ ይጠይቅ። ማንም በማንም ላይ ጣልቃ ይግባ። እኔ ሰዓት ልያዝ።
ሰዓት ለያዝ ምን ትላላችሁ?
ቆይ ቆይ ቀሲስ ጥያቄ ጠይቀው ዮሐንስ እንደ ልቡ እንዲያወራ አይደለም እኮ። መልሱን ከመለሰ ይመልስ፣ ካልሆነ ደግሞ ካልቻለ ሌላ ሰው ማውራት ይችላል። ረጅም ሰዓት
ችግር የለም።
የትኛው ጥያቄ?
የትኛው
ጥያቄ ዳግም ልደት በምንድን ነው ነው? ዳግም ልደት በምንድን ነው?
በእምነት።
ላር ካለ ታመጣለህ፣ የቀደሙ አባቶች ካሉ ታመጣለህ፣ ትፈታለህ።
በእምነት ነው። ባጭሩ ቆይ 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 ናቲ ቆይ አንዴ።
አዎ፣ በእምነት ነው። ክርስቶስ ኢየሱስ ለኃጢአቱ እንደተሰቀለ ሲያምን የእግዚአብሔር ልጅነት ስልጣን ያገኛል፣ ዳግመኛ ይወለዳል።
ቆይ እሺ አመሰግናለሁ። ቆይ ይኸውልህ
በደቂቃ ይሁን አይሁን፣ በደቂቃ ይሁና።
ግድ የለም ችግር የለም። ይኸውልህ
ትስማማላችሁ?
ዳግም ልደት አይ ጥያቄና መልስ ስለሆነ ነው አጭር ነው።
ትስማማላችሁ?
አንዲት ጥያቄ ነው ያለችኝ፣ እሷን ጠይቄ ችግር የለም። ከናቲ ጋር በደቂቃ ይቀጥላል። ዳግም ልደት ማለት እምነት ነው አልከኝ አይደለ?
አዎ፣ መጽሐፍ ቅዱስ ውስጥ አንድም ቦታ ሰው ሳያምን ተጠምቆ አያውቅም። ስለዚህ በጥምቀት ይወለዳል ስትል
ኧረ በአጭር አድርገው
አስቀድሞ ውሃ ውስጥ ገብቶ ይወለዳል ከሆነ የምትለው
ዳግም ልደት በምንድን ነው አልኩህ ወዳጄ።
ዳግም ልደት ኢየሱስ ክርስቶስ ይኸውልህ፣ ዳግም ልደት ተብራራ እኮ።
በእምነት አልኩህ።
ኢየሱስ ክርስቶስ ሙሴ እባብ እንደሰቀለው የሰው ልጅ ይሰቀል ዘንድ ይገባዋል።
በአጭሩ መመለስ አትችልም? ይኸውልህ
ኢየሱስ ክርስቶስ ለኃጢአቱ እንደተሰቀለ በማመን አልኩ እኮ።
በማመን አይደለ? እሺ ዳግም ያልተወለደ መንግስተ ሰማያት ይወርሳል?
ያ አይወርስም።
ህፃናት ያምናሉ?
ህፃናት አልተቀመጡም እዚህ ላይ exceptional ነው ተብሏል።
ቆይ ቆይ ቆይ፣ ሰው አለ ሰው አለ። ህፃናት ሰው አይደሉም?
No, ስለ እንደ ህፃናት ማመን ማመን ይችላሉ።
ህፃናት ሰው አይደሉም?
ህፃናት ማመን ይችላሉ።
ቆይ ቆይ ሰው እሺ ጠብቀኝ ጠብቀኝ።
ስለ እምነት ነው ምን ይኸውልህ፣ ዳግም ልደት እምነት ነው፣ በማመን ነው፣ በመቀበል ነው ዳግም ልደት የሚገኘው ካልኩ ህፃናት እዚህ ውስጥ አይገቡም።
ለምን እንደሚገቡ ላሳይህ። አንደኛ
አሳየኝ። እሺ።
ይኸውልህ እዚህ ጋር ምን ይላል? ቁጥር 3 ላይ ኢየሱስም መልሶ እውነት እውነት እልሃለሁ ሰው አለው ዳግመኛ ካልተወለደ በቀር የእግዚአብሔርን መንግስት ሊያይ አይችልም አለው። ሰው የሚለው ህፃናትን ያጠቃልላል አያጠቃልልም?
ስለሚያምኑ ሰዎች ነው የሚያወራው።
ይህንን እንግዲህ ሁላችሁም ሰምታችኋል።
ጥምቀት ዳግም ልደት ባለበት ዳግም ልደት ባለበት እምነት አለ፣ እምነት ባለበት ዳግም ልደት አለ።
እምነት ለዳግም ልደት አያስፈልግም፣ ጥምቀት ብቻ
ስለዚህ ሁለቱም የማይነጣጠሉ ስለሆኑ immediate position ኑ አንዱ የቱ ጋር እንደሆነ የቱ የቱ ጋር እንደተቀመጠ ማወቅ ስለማንችል mystical ነው ብለን ነው የምናምነው። ማየት በ Reformed theology
የማትችል ከሆነ ለምን በእንግሊዘኛ ታዲያ ስትናገር ዳግም መወለዳችንን ማሳያ ነው እምነት እንጂ
ምኑ ነው በእንግሊዝኛ የተናገርኩት? ዳግም መወለድ
ከእኛ ከእኛ የሆነ አይደለም ብለህ አሁን ቅድም አልተናገርክም?
ምኑ ነው ምኑ ነው በእንግሊዝኛ የተናገርኩት?
ዳግም ልደቱ ላይ ስትናገር ማመናችን አለ።
ምን አልኩ? በእንግሊዝኛ ምን አልኩ?
ልክ ይኸው እየተረጎምኩልህ እኮ ነው።
ምን አልኩ በእንግሊዝኛ?
ግዴታ የአንተን word for word እንደ ይኸው ምን እንዳልክ እየነገርኩህ እኮ ነው።
ምን አልኩ? ምን አልኩ? ቆይ exactly በለው። እኔ በእንግሊዝኛ አውርቻለሁ እንዴ እስካሁን?
ይኸውልህ አላልኩም ካልከኝ record brother፣ ይኸውልህ record ስለሚደረግ እንሰማለን።
ብዬዋለሁ እንዴ? እኮ record ኡን በለዋ። ምንድን ነው ያልኩት?
ይኸው እየነገርኩህ እኮ ነው። ወይስ አይሰማህም?
አይሰማም። ድጋሚ ንገረኝ። በእንግሊዝኛ ያልኩ አልከኝ።
ስለዚህ አሁን
ምንድን ነው በእንግሊዝኛ ያልኩት? እሱን ንገረኝ።
በእንግሊዝኛ ያልከው የእምነታችን ምንድን ነው? እምነታችን ዳግም የመወለዳችን መገለጫ ነው እንጂ ከእኛ የሆነ
እሱም በእንግሊዝኛ የቱ ጋር ነው ያልኩት?
ስለዛ አሁን ይህንን ክደኸዋል። በጣም አሪፍ ግን record ኡ ላይ እናየዋለን ማለት ነው።
ስለዚህ ከራሴ እየጨመርክ ነው እንዴ የምታዳምጠው brother?
አጥተን ይኸውልህ ቆይ አንዴ። ስለዛ አሁን ድጋሚ እጠይቅሃለሁ። ሰው ዳግም ከመወለዱ በፊት ማመን አለበት የለበትም?
ሲጀመር ሰው በበደሉና በኃጢአቱ ሙታን ነው። አሁን ለነገሩ ለምን እንደዚህ አንተ እንደምትመልሰው ልመልስልህ። እዚህ ክፍል ላይ ቆመ ዮሐንስ ወንጌል ምዕራፍ 1 ላይ ቆመ አለ ወይ ጥምቀት ሲል ጥምቀት የለም እዚህ ክፍል ላይ፣ ሌሎች ክፍሎች ይመጣሉ ነው።
ቆይ የጠየኩ የጠየኩ እኮ ስለ ጥምቀት አይደለም።
ቆይ ቆይ አንዴ ልመልስልህ፣ እንዳንተ ልመልስልህ። ቆይ ለእናንተ እንደናንተ ነው መመለስ ያለበት።
ሰው ዳግም ለመወለድ አስቀድሞ ማመን አለበት የለበትም?
አዎ እሱን ጥያቄ አንተ እንደምትመልሰው ልመልስ። ሰምቼዋለሁ እኮ መድገም የለብህም። አዎ ሰምቼዋለሁ።
አይ እኔ ለምሳሌ ጥምቀት ያስፈልጋል አያስፈልግም ብትለኝ ያስፈልጋል ብዬ ነው የምመልስልህ።
መልሴን አዳምጥ።
እኔ ደግሞ እምነት ነው እምነት ያስፈልጋል አያስፈልግም?
ቀደም እዚህ ክፍል ላይ ቁጥር 12 ላይ ጥምቀት አለ የለም ሲባል ሌሎች ክፍሎችን የካደ አልነበረም ስላል
ይቅርታ፣ የምንወያየው እኮ ስለ ህፃናት ጥምቀት ነው። አኬ ምን አይነት ጥያቄ ነው የምጠይቀው?
ቆይ አንዴ
አይ ጨዋታውን ላለት ብዬ ነው።
አኬ ምን አይነት ጥያቄ ነው የምጠይቀው?
ደምሮ ምን አገባ?
No የምንወያየው ስለ ህፃናት ጥምቀት ነው።
አንዴ
ስለ ህፃናት ጥምቀት ነው።
ምን አገባ የሰው ቤት ገብተህ አክሊል የሰው ቤት ገብተህ ምን አገባ አይባልም፣ ነውር ነው።
ቆይ አንዴ ረፍ ደሜ አይ አይባልም። Of course እሱም አይባልም። እኔ ገብቶሃል። እኔ እኮ የገባሁት
ነውር ነው። ምን አገባ አይባልም፣ ነውር ነው። And የውይይታችንም ደርስ የውይይታችን ርዕስ ምን ነበረ አኬ?
ይባላል በሚገባ በነገራችን ላይ እየተወያየን እያለ ደሜ ረፍ ቆይ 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 የውይይታችን ርዕስ ቆይ ለዳግም ልደት ጥምቀት ያስፈልጋል ወይ ብለህ ቀሲስን ጠየቅ።
የውይይታችን ርዕስ ምን ነበረ? ለነገሩ ቅድም ነበር እንትን ማለት እኔና አንተ በ debate እሱን እናወራዋለን። Anyways
ቆይ ቆይ አንዴ
ርዕሳችን Infant baptism ነው፣ እሱ እናወራለን። ርዕስ አትቀይር።
ወዴት ነው?
That's it.
ለምን ምንም ርዕስ አልቀየርኩም የተባለው ቆይ ቆይ Infant baptism የህፃናት ጥምቀት ቆይ አንዴ አንዴ ቆይ
ቀይራል ቀይራል። ስለዚህ ስለ ህፃናት ጥምቀት አድርገህ አውራኝ። ስለ ህፃናት ጥምቀት አድርገህ ጠይቀኝ። ከዚህ
እንዴ
አንዴ ይኸውልህ የሚሰማህ ከሆነ አማን የህፃናት ጥምቀት ላይ አልነበረም አንተ እያወራህ የነበርከው።
ሰምቻለሁ።
አንተ እያወራህ የነበርከው ኧረ ስማኝ አንዴ እባክህ አንዴ አንዴ ስንት ቆይ አንዴ አንዴ አንዴ
እንዴ እሱን ነው እንጂ ሳወራ የነበረው። ስንት የመወለጃ መንገድ አለ? ቀሲስን የጠየኩት እኮ እሱን ነው። ስንት የመወለጃ መንገድ አለ ብዬ ልጅነቶቹ ልጆቹ እንዴት ይወለዳሉ የሚል ጥያቄ ነው።
ልደት እናወራ
አንዴ አንዴ
ያልሰማ ከሆነና ዘግይተህ ከገባ እንግዲህ
ልደት
አንዴ ኧረ እባክህን አንዴ ላወራ
አንዴ እያልክ እኮ point ኡ ላይ እየመጣ አይደለም። አንድ የሚሏትን ቃል ተነቅሰዋል እነዚህ።
My brother።
አንዴ አንዴ ያልክ ሲጀመር አልሰማህም ምን እየተወራ እንደነበረ።
አንዴ አንዴ የምለው እኮ አንድ አንዴ
ቆይ እኔ ልግባ፣ እኔ ልግባና ላስታርቃችሁ። እኔ ልግባና ላስታርቃችሁ።
ቆይ ተው ማስታረቅ የለውም። አንዴ ላወራ አንዴ ተው ተው ቆይ አንዴ ለምን ቆይ አንዴ
የእውነቴን ነው የምልህ። ቆይ ልግባና ላስታርቃችሁ። ቆይ እሺ፣ ታወራለሽ ታወራለሽ ታወራለሽ። አንዴ ቆይ ጓደኛዬ፣ ቆይ ታወራለሽ አንዴ። ይሄን ብቻ ስማኝ። ቀሲስ ምን አሉ? ቀሲስ ምን አሉ? ልጅነት የሚገኘው በጥምቀት ነው ብለው ነገሩት ለአማን። አማን ደግሞ የዮሐንስ ወንጌል ምዕራፍ 1 ቁጥር 12ን አመጣና ይሄኛውስ ልጅነት በምንድን ነው? በማመን የሚገኝ ልጅነት አይደለም ወይ ብሎ ነገራቸው ማለት ነው። በዚህ discussion ውስጥ እንግዲህ አንተ ገባ በቃ እንጂ የቤቱ ርዕስ ስለ ህፃናት ጥምቀት ነው።
በቃ ይሄ ነው።
የቤቱ ርዕስ ሌላ አይደለም።
ችግር የለም። አሁን አይ ቆይ
Divert አታርጊ። አንቺ ደግሞ የአራድዬ ልጅ አይደለሽ።
ቆይ አንዴ ይኸውልህ፣ ስለዛ አሁን ማን ነው ደሚም እንዳልከን ከቀሲስ ጋር ሲያወሩ የነበሩት የልጅነት መንገድ ምንድን ነው? ልጅነትን በብረ የምናገኘው የሚል ነው ርዕሱ። Okay፣ ልጅነትን ቀሲስ ያው እንግዲህ አምኖ በመጠመቅ ነው ያሉት።
ጥምቀት፣ የልጅነት ጥምቀት፣ ስለ ልጅነት፣ ስለ ህፃናት ጥምቀት ነው።
ስለዚህ
አምኖ በመጠመቅ ነው አላለም።
ስለ ህፃናት ጥምቀት።
ልጅነትን የማግኛ ነው። ቆይ ቆይ ልጅነትን የማግኛ ነው እንጂ የህፃናት አለ።
አዎ፣ ስለ ህፃናት ጥምቀት።
ቆይ አንዴ ሰው አማን እኔ ስገባም ይሄን ጥያቄ ለእኔ ያቀረበልኝ አማን አማን ለምንድን ነው እየሸሸ ያለው?
የህፃናት ነው brother የጠየቀው የህፃናት። ማን ነው የሸሸ? አንደኛ ጥያቄውን divert እንድታደርገው
አልሸሸም።
ከሌሎቹ ጋር ስለሚያለያየ ነው።
አልፈለኩም። የመጀመሪያው
ከሌሎቹ ጋር ስለሚያለያየ ነው።
No, no, no፣ አንተን እኮ አኬ እንደሱ የምታወራኝ ከሆነ እረፍ እረፍ፣ ቆይ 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 ቆይ፣ አንተ እንደሱ የምታወራኝ ከሆነ አንተ አሁን አሮሳዊ ነህ።
ነው።
ከሌሎች ወንድሞች ጋር ቁጭ ብለህ ማውራት የለብህም። እንደሱ አናውራ። ገብቶሃል?
Broski broski
ከሌሎች ወንድሞች ጋር ስለዚህ እንደሱ አታውራ።
አንዴ አኬ አንዴ mute አድርጊ አኬ አኬ
እንደሱ እንድታወራ አልፈልግም።
በጌታ አንዴ አንዴ ትላለህ ደሚ ላውራ
አንዴ mute አድርጊ። ቀሲስ ቀሲስ ቆይ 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 አኬ አኬ አንዴ አንዴ ይኸውልህ
Point ኡ ላይ ብቻ እናውራ።
አንዴ ቆይ
ለመማማር ከሆነ ይኸውልሽ አባ ለመማማር ከሆነ አኬ
እኔ ደምዬ
በነገራችን ላይ ይኸውልህ መውጣት ሲኖርብን ንገሩኝ።
አዳምጪኛ። እኔን አንዴ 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 አዳምጪኝ። እኔን Moderator ኦች ከዚህ በኋላ እዚህ ቤት ማንንም ሰው ምንም እንዳታርጉ እሺ።
ስማ አንተ
አኬ እኔን አዳምጪኝ። እኔን ስታዳምጪ ማለት ነው ከቀሲስ ጋር እያወራን ያለ ነው። ስፒሮስም አለ። ስለ ህፃናት ጥምቀት ነው። ስለ ህፃናት ጥምቀት ነው እያወራን የነበረው እና በህፃናት ጥምቀት ውስጥ በሚገኝ ልጅነት፣ አሁን ልጅነት የሚገኘው በጥምቀት ነው የሚል ቀሲስ አስተምሮ አስተማሩ። አማን ደግሞ no በልጅነት አይደለም በጥምቀት አይደለም ልጅነት የሚገኘው ብሎ ዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ ባለው ሀሳብ ተነጋገሩ። አሁን አንቺ ካወራሽ ቀሲስን ወክለሽ ነው የምታወሪው፣ ገባሽ? ስለዚህ ምንድን ነው በህፃናት ጥምቀት ላይ ነው የምንወያየው። ይህን ነው የምታደርጊው። ወደ ሌላ ነገር ከገባሽማ ሁለታችሁን ተከታተሉና debate አድርጉ።
Side ማቀሳሰር
ደሜ
በቤቱ ከሆነ
ጨዋታ እንጫወታለን።
አንዴ ደሜ ደሜ እኔም ስለነበርኩኝ በመጀመሪያ ህፃናት ዳግም ይወለዳሉ ብላችሁ አታምኑ።
ስለ ህፃናት ጥምቀት አውሩ።
ዳግም መወለጃው መንገድ ብሎ ቄሲስ ዮሐንስ 3ን ጠቀሰ።
ማን ያለው? ስፒሮስ ማን ያለው? ህጻናት ዳግም ይወለዳሉ።
አማን ደግሞ በእምነት ነው ብሎ ዮሐንስ 1ን ጠቀሰ።
አትበጥብጥ። No, no ስፒሮስ፣ አሁን በቃ በህፃናት ጥምቀት ላይ አለቀ። በቃ አሁን በህፃናት
ስፒሮስ ስፒሮስ
እሺ ቀጥሉ፣ እሺ ቀጥሉ፣ እሺ
ጥምቀት ላይ ቆይ፣ በቃ
ደምረው
ችግር የለም ችግር የለም።
አኬና አማን ሻሎም በህፃናት ጥምቀት ላይ ተነጋገሩ።
ፍራቻ ይገባኛል። አንዴ ቆይ ደሜ
በህፃናት ጥምቀት ላይ period።
ይኸውልህ ደሜ ደሜ
በቃ mute አታብሩ፣ ሌሎቻችሁ mute አታብሩ።
ደሜ ደሜ አንዴ አሁን ደግሞ ላወራ እናንተ ብቻ አታወሩ።
ደሜ ሁለት ደሜ አምስት አምስት ሰከንድ ስጠኝ። አንዴ አንዴ አክዬ አክዬ አንዴ 5 ሰከንድ please። አንድ ጊዜ ደሜ ደሜም አኬ ቆይ No, no፣ ነገሩን ለማስተካከል ይኸውልህ አክዬ የተነሳውን እኛ ሁላችንም እኔም ከታች ነበርኩ ቀሲስ ሲናገር ሆና የገባሁት አንድ ጊዜ አንድ ጊዜ አንዴ አክዬ አንድ ጊዜ አክዬ ምን ሆነ ነው እናስተካክለውና respectful ሆነን እናውራ።
አሁንም አላወራም። እሺ ችግር የለም። የተነሳበት እኮ አይደለም። አሁን እዚህ እኔና አማን አሁን የደረስንበት ነው።
ነገሩ ይስተካከል ነው፣ ሌላ ነገር ሳይሆን ቀሲስ ሲናገሩ ስለሆነ ሁለታችንም እኔም አማን የሚገባ ነው ጥያቄ ስለነበረን ነው የተነሳው ሀሳብ በህፃናት ጥምቀት ላይ ነበረ። ግን አሁን አጠቃላይ ሀሳቡ ዞረና መዳን ላይ መጣ፣ በጥምቀት ወይንስ ደግሞ በእምነት የሚል ተነሳ። ስለዚህ አማን የዮሐንስ ወንጌል ምዕራፍ 1 ቁጥር 12ን አንስቶ በእምነት የሚለውን እያስረዳ ነው። አሁን አንተ ልትሄድበት የፈለግከው ነገር በእምነት የሚለውን ነገር አክዬ አማን እንደማይቀበል አድርገህ እኛ እዚህ መካከል ያለነውን እንደገና በመካከል የሆነ ነገር ፈጥረህ ሀሳቡ distorted እንዲሆን ነው። ያንን ማድረግ የለብም። አማን በእምነት ነው ብሎ ከተከራከረ፣ በእምነት መዳን ይገኛል ብሎ የሚከራከርህ ከሆነ በጥምቀት እንደሚገኝ ነው ከአንተ ማሳየት የሚጠበቅብህ። አለቀ። ስለዚህ በዚህ frame አድርጉትና አውሮ። የአማንን ሌላ ጊዜ አማን እዚህ ቦታ ላይ በእምነት ነው የሚገኘው ብለህ በጥምቀት አይገኝም ብለህ ተከራክረህ ነበር ባለፈው ጊዜ። አሁን ደግሞ ዛሬ አንተን ደግሞ በእምነት አይገኝም ብለህ እንደገና ታምናለህ ብለህ ሌላ ጊዜ እሱን ሞግተው። Thank you so much.
እሺ፣ ሀሳቡን ሳስቀምጥ፣ እሺ፣ አሁን ያስቀመጣችሁት ነገር እንዳለ ይገባኛል። አሁን ይረዱዋሉ ማለት motive ኣችሁን አሁን እንደዚህ አይነት ነገሮችን ስትናገሩ ለምን ይህንን ርዕስ አስቀድሞ የነበረውን ርዕስ ማለት እያወራን አሁን እያወራንበት ያለ ነው ከአንዳንድ ወዲያውኑ cut አድርጋችሁት ወደ infant baptism ለመመለስ የሞከራችሁበት ዋናው ምክንያት ምን እንደሆነ እረዳዋለሁ። ምክንያቱም አማን ለዳግም ልደት ጥምቀት ብቻ ሳይሆን
Brother፣ አሁንም ወደ side አምጥተዋል። ይኸውልህ ወደ ጎን የምታቀሳስር ከሆነ ብዙ point ኦች አሉ።
ለምንድን ነው እያወራው እያለ መሀል ላይ የምትገባው?
ኧረ ኧረ አኬ no just lift up አባቴ።
ለምን እሱን ታወራዋለህ? ማንም ይኸውልህ ማንም redivert አላረገም። ቆይ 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 ደሜ ሲጀመር infant baptism ነው እየተወራ ያለው።
ለምንድን ነው መሀል ላይ የምትገቡት? ስለዛ አየህ ርዕሶቻችሁ እንዲነኩም አትፈልጉም።
Okay ሲጀመር
No ይነካ ችግር
ርዕሶቻችሁ እንዲነኩ አትፈልጉም።
Brother ቆይ ቆይ ደሜ እኔ ላውራ
የለውም ይነካል። እኛ ፈርተን ግን በርዕሱ አውራ።
ደምረው ቆይ ቆይ ዜድ አውርቶ እስኪጨርስ ማገባበት ደምረው።
እኔ ላውራ ደሜ ደሜ ላውራ አታቀሳስር። ዜድ የተናገረውን ነገር መች ተገበረ? እዩ
ዜድ አውርቶ እስኪጨርስ ማንም አልገባም ማለት አኬ አውርቶ እስኪጨርስ ድረስ አንተም አትገባም።
እኮ ዜድ የተናገረውን ነገር መች ተገበረ?
ያው አማን እሱ አውርቶ እስኪጨርስ ዜድ የተናገረው ነገር ሁሉ ይተገበራል ማለት አይደለም።
ዜድ የተናገረውን ነገር መች ተገበረ? ዜድ ምንድን ነው ያለው?
ሀሳቡን ነው የገለጸው።
ስለዚህ መሀል ላይ ሲጣስ ደግሞ እኛም እንገባለን።
ተወያዩ ደግሞ ቆይ አዳምጣ።
እንደዚህ ቤታችን ገብታችሁ አክሮባት መስራት አትችሉም። ቤታችሁን ከፍታችሁ እዛ መስራት ትችላላችሁ።
ቤት ስለሆነ ደግሞ አንተ ላይ የመጣውን ነገር ሸሽተህ ትሮጣለህ ማለት አይደለም።
አትችሉም እንደዛ።
የመሯሯጥ ጉዳይ ከሆነ ደግሞ አዳምጥ አዳምጥ
ምንም አንተ ኢዮብ አንተ ኢዮብ ዘሚካኤል
ኢዮብ አንተ
አዳምጥ
mute አድርገው
አሮሳዊ ወንድም
አዳምጥ
mute አድርገው አንዴ mute አድርገው አንዴ።
ብለህ ነው የምታወራው። ኢዮብ
አማንዬ
ዛሬ
በቃ no ይኸውልህ
እንደዚህ ስታወሩን
ደምረው mute አታርገኝ።
አሁን ለመማማር አንዴ ኢዮብ ዘሚካኤል አቁም፣ አንዴ ኢዮብ ዘሚካኤል አቁም፣ አንዴ ይኸውልህ
አማን ደግሞ mute አታርገኝ።
እንቀልዳለን እንዴ?
በቃ እሺ፣
ደምረው
እንቀልዳለን እንዴ?
አንዴ አንዴ አቁም፣ አንዴ አቁም። የቤቱ ርዕስ ነው አለቀ።
አማንን እስኪ mute አድርግ በለው።
በቤት አንዴ እሺ በቃ አንተ
እሺ አማን
ራሱ mute አድርግ።
mute አድርግ፣ ችግር የለም፣ ያደርጋል። አማንም ያደርጋል። አንተ mute አድርግ። አንተ አንድ mute አድርግ። የቤቱ ርዕስ አለ። አኬ ትወያያለሽ አትወያይም? በቤቱ ርዕስ ይሄን ብቻ ንገረኝ። በህፃናት ጥምቀት ትወያያለህ አትወያይም?
ለምንድን ነው የኔን ሀሳብ ማትቀበለኝ? ደምረው
የአንተን ሀሳብ የምቀበል የቤቴን ርዕስ ስታከብር ብቻ ነው። በቃ period።
መቼ አውርቼ ምን እንዳልኩ መች ሰማ? ምን እንዳልኩ መች ሰማ?
እያስተካከልከኝ ነው። ዜድ ሲገባ ለምን ዝም አልክ?
ምን እንዳልኩኝ መች ሰማ?
አኬ ስትል ሲናገር ለምን ትገባለህ ነው ያልከው። በቃ period። ሌላ ምን
ምን እንዳልኩኝ መች ሰማህ? መጀመሪያ ሀሳቤ መች ሰማኸኝ?
ይኸው ዜድ ሲናገር አልገባህም፣ አኬ ሲናገር ገባ።
የአንተን ቤት ቆይ የአንተን ቤት ርዕስ ልጠብቅ አልጠብቅ ሳታቅ እኔን ዝም ለማስባል እየሞከርክ ነው።
እሺ ቀጥል። እሺ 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 ቀጥል።
ዜድ እንደ አንድ አባል እንደናንተ አባል እንዳወራው ሁሉ እኔም አወራለሁ።
እሺ
ሀሳቤን ከገዛችሁት ልክ ነህ እሺ በለኝ ትሉኛላችሁ።
እሺ
አይ ልክ አይደለም ካላችሁ ትተውታላችሁ። ዝም ብሎ ማፈን አይሆንም።
እሺ እሺ ያዙ። እሺ አንዴ አንዴ እሺ ትናገራለህ ትናገራለህ፣ አንዴ ትናገራለህ።
እኔ እያልኩ ያለው ልክ ዳግም ውልደት
አንተ ከተናገርክ በኋላ ግን አኬ ቀጥታ ወደ ውይይቱ ነው የሚገባው። ወደ ውይይቱ የቤት ሀሳብ የምትደግፍ ከሆነ
አዎ፣ ወደ ጀመርነው ውይይት ቀጥል።
እሺ እኔ አሁን አንዴ አንዴ ስሙኝና ከዛም በኋላ ትቀጥላላችሁ።
ኢዮብ ይቀጥል ሀሳቡን።
ማን ነው ቀሲስም ለሐኪም የተጠየቀው ጥያቄ ዳግም ውልደት በጥምቀት ነው ወይ ነው። ዳግም ውልደት በጥምቀት ነው የሚለውን አኬ ተጠየቀ። በዛው አንጻር ደግሞ አንተ ዳግም ውልደት በምንድን ነው ትላለህ ተብሎ አማን ተጠየቀ። ስለዚህ አይ የህፃናት አይደለም ብለህ አትመልሰው። አማንም እምነቱን ይናገራል።
የቱ ጋር ነው አማን የጠየቀው?
ይኸው ይጠይቃል። ስም አዳምጥ መጀመሪያ።
የቱ ጋር ጠየቀው?
አማን እምነቱን ይገልጻል፣ አኬም እምነቱን ይገልጻል ነው።
እንደዛ ተብሎ
ዳግም ውልደት ዳግም ውልደት
እሺ በቃ ዝም በል። አሁን አንተ እኔ ልመልስ አማንዬ፣
ተጠየቀ እኮ ነው ያልኩህ።
በእምነት ነው ወይስ በምንድን ነው የሚለውን ትጠየቃለህ።
እኔ እመልስልሃለሁ። በቃ እኔ ልመልስልህ አማንዬ፣ በቃ ዝም በል እሺ።
ተጠይቀሃል ነው።
ይኸውልህ እዚህ ቦታ ላይ የተገባበት የመጀመሪያው በእምነትና በጥምቀት ስለሚገኝ መዳን ወይም ደግሞ በእምነትና በጥምቀት ስለሚገኝ ልጅነት አለም የተገባው እዚህ ቦታ ላይ ቀሲስ ልጅነት የሚገኘው በጥምቀት ነው። የምን ልጅነት ነው የሚገኘው በጥምቀት? የህፃናቱ ሲጠመቁ የእግዚአብሔር ልጅ ይሆናሉ የሚል ነገር ስለተነሳ ነው በወደዚህ ነገር የተገባው።
አማን ደግሞ አንተስ በምን ይገኛል ብለህ ታምናለህ ተብሎ ተጠየቀ አይደል?
ቆይ አዳምጠኝ።
የቱ ጋር ተጠየቀ? ቆይ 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 ደሜ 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 ቆይ ቆይ ማን ነው የጠየቀኝ?
አማን ደግሞ no ተሳስተሃል።
ኢዮብ እንደዛ ብሎ አንተስ በምን ታምናለህ ተብዬ ጠይቄያለሁ። እዚህ
ዳግም ልደት በእምነት ነው ወይ ተብሎ አልተጠየቅም?
በምን ይገኛል ተብዬ ጠይቄያለሁ ወይ ተብሎ ተጠየቀ እኮ ነው ያልከው።
በእምነት ነው ወይ ብሎ አላለህም ወይ?
አየህ፣ አሰማም ሳሰማ ነው የምታወራው።
በእምነት ነው ወይ አላለህም ወይ?
ያ ክፍል 1:12 ይኸውልህ 1:12
ሰምቻለሁ። የምታወራውን ስለማታውቅ ይሆናል ብሮዬ፣ የምታወራውን
ያልሰማው ኢዮብ
እናውራ።
ስለማታውቅ ይሆናል።
ያልሰማው ኢዮብ አይደለም። እየተወያየህ የማትሰማው አማን አንተ ነህ። አሁን እንዳየሁት ከሆነ okay።
አክሊል እንደሱ አታውራኝ፣ ተው።
ለዳግም ቆይ
እኔ ተው፣ እኔ መለኮስ ላይ ጎበዝ ነኝ። እንደሱ አታውራኝ፣ እንደሱ አታውራኝ፣ በስርዓቱ አውራኝ።
ምን ላይ ጎበዝ ነኝ?
ይሄ ወደ ጎን መለኮስ ምናምን ላይ አሁን ላይ ጥሩ መንፈስ ላይ ነኝና
አኬ በቃ
No, እኔ ወደ ጎን
በስርዓቱ አውራኝ።
እዚህ ጋር ብዙ ህዝብ
መለኮስ ላይ
ቃላቱን መርጠህ አውራ።
እየጠበቃችሁ ነው።
ለኩስ
ይኸውልህ
ቃላቱን መርጠህ አውራ።
ይኸውልህ፣ ስማ
አኬ በጣም ብዙ ህዝብ እየጠበቃችሁ ነው። ሌላ አይነት ንግግር እየተናገራችሁ ነው። በጣም የሚደብር።
በቃ ይኸውልህ፣ ስለዚህ እኔ ይኸውልህ የህፃናት ጥምቀት ላይም ቢሄድ እኮ በል ከራሱ ከአባቶቹ ከጉባኤያቶቹ ምንድነው ከእምነት መግለጫዎቹ
ቀጥል ቀጥል ቀጥል
አውሩ።
እኮ እያደረኩኝ እኮ አሳያለሁ።
ቀጥል አሁን ቀጥል በቃ ቀጥል።
ቀጥል፣ በዛ ቀጥል፣ በዛ ቀጥል።
ቆይ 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 አንዴ አንዴ ሰማኝ አንዴ ይኸው አትበል አንዴ እባክህን።
ይኸው በደቂቃ ከፈለጋችሁ እንይዝላችኋለን።
እያወራሁኝ እኩል ከኔ ጋር ታወራለህ። ደምሮ በጣም ችግር አለብህ አንዳንዴ። መጀመሪያ ላወራ ይኸውልህ፣ የተነሳ ርዕስ አለ። ልክ ሲነሳ ገና ለገና የሚያለያይ መስሎ ሲታያችሁ ይቀየር ለምን ይባላል? በቃ እምነቱን ይግለጽ ራሱ መግለጽ ጀምሮ የለ አንዴ ያለውን አንዴ ደግሞ አላልኩም እያለ እየካደውም አይደለ? የተወሰነ ይሞክረው፣ የሚያስኬደው ከሆነ እንየው። Irresistible grace ን እና total depravity ን ይኸው እንየው። ከዛ በኋላ ፕሮቴስታንቱን በዛም ይኸው እምነቱን
ርዕሳችን irresistible grace እና total depravity አይደለም። ርዕስ አትቀይር። ሌላ ቀን መተህ ከኔ ጋር ወይም debate ጥሪ ጥራ።
ነው ምንም ይኸው ይኸውልህ ይኸውልህ ስማኝ
ገብቷል? Debate ጥሪ ጥራ። Point ኣችን እሱ አይደለም። Irresistible grace እና infant baptism የሚያገናኘው ነገር የለም። አሁን infant baptism ን ከአባቶች ጨምሮ አምጣና ቀጥል።
እሺ አንድ እንትን አትላኩብኝ Moderator ኦች።
አሁን
እሺ የምትሰማኝ ከሆነ አማን አሁን ምን ብለሃል? ሰው ገና ከጅምሩ ሟች ነው ብለህ ነበረ። ሟች ነው ያልከው እሱ total depravity ነው።
እኮ point ኡ slide አድርጎ ሄዷል። Already slide አድርጎ ሄዷል። እስከዛ መሄድ አልነበረብንም።
ስማኝ አንዴ ዳግም የምትወለደው በ irresistible grace ኡ ነው ወይስ በእምነት ነው ዳግም የምትወለደው?
አሁንም irresistible grace አላወራንም። Debate challenge ጥራልኝና የዛኔ እናወራለን። እናንተ point ኣችን infant baptism ነው።
ስለ ዳግም ልደት እያወራን ነው። ዳግም ይኸውልህ ይሰማል ያሰማል ይሰማል።
Infant baptism ን የህፃናትን ጥምቀት አንሳና defend አድርግ። ህፃናት ይጠመቃሉ የሚል በደንብ ይሰማኛል።
ዳግም ልደት ዳግም ልደት በጥምቀት አይደለም ብለህ ስትመጣ ልክ እንደ ሌሎቹ ፕሮቴስታንቶች በእምነት ብለህ የምታምን ይመስላል። አይተዋል። ለሚሰሙ እንደዛ ስለሚመስል እምነትን እየገለጠ ነው።
እምነት ባለበት እምነት ባለበት በዚያ ሁሌም
በእምነትም ብለህ አታምንም። አሁን ስለዛ የምጠይቅህን መልስልኝ። ሰው ዳግም ከመወለዱ በፊት
አማንዬ
ወደ እኔ ማለት ታዞር አችልም።
ያምናል አያምንም?
Point ኡን infant baptism ላይ ቆመ አሁን irresistible grace እና TULIP ን
አማንዬ አንድ ጊዜ
ዳግም ከመወለዱ በፊት ሰው ማመን አለበት የለበትም?
ለማውራት አልተጠራህም እዚህ። እሱ የአሁን የተነሳንበት point አይደለም።
አማንዬ አንድ ጊዜ ቆይ።
እሱን ጥራኝና በቤት አውራኝ።
አማንዬ ማውራት የፈለገው እሱ ማውራት
ይሄ ራሱ ነበር ከቀሲስ ጋር ስታወራ
ያ ኤፊ የግባሽ
የፈለገው አኬ ቆይ አንድ ጊዜ
የነበረው ይሄ ነው። ከቀሲስ ጋር ስታወራ የነበረው ይሄንን ነው።
አኬ
ቆይ ቆይ፣ no, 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 no፣ ይኸው
ከቀሲስ
ከቀሲስ ጋር ሳወራ
እየተፈራረቃችሁ
ስማኝ፣ አንድ ጊዜ ስማኝ፣
የነበረው ስለ ህፃናት
ርዕስ
አንድ ጊዜ ስማኝ፣
ጥምቀት ነው።
ማስቀየር አትችሉም።
ስለ
ካልሰማ ቁጭ ብለህ ድጋሚ
አኬ
ህፃናት ጥምቀት
ሰምተህ ግባ።
አንድ ጊዜ ስማኝ፣
ከማንም ጋር አላወራህም።
ይኸውላችሁ በቃ
ከኔ ጋር
አኬ አንድ ጊዜ
ስለዚህ
ስለ ህፃናት ጥምቀት አላወራህም። ምንድን ነው ያልከኝ? ጥያቄውን ስለማውቀው ነው። ገባህና እኔ ጥያቄ አለኝ አልከኝ።
እሺ።
ምንድን ነው ጥያቄ አልኩህ። ከዛ በኋላ ምንድን ነው ያልከው? ዳግም ልደት በምንድን ነው አልከኝ። በጥምቀት አልኩህ።
ዳግም ልደት ራሱ አላልኩም። አየህ፣ ዳግም ልደት ራሱ አላልኩም።
ሰው
ላየው ነው። ቀሲስን brother ትላቸዋለህ ደስ እና የሆነ የጋጠ ወጥነት ቃላቶችን አትጠቀም።
አማንዬ አንድ ጊዜ አንድ ጊዜ ቆይ አኬ አኬ
ቅድም አውርተናል።
ስማኝ አንዴ።
Okay።
አኬ
ስለዚህ already መንፈሳችን ደስ ጋጠ ወጥ የሚል ነገር አውርቷል። አኬ እኔ Brother ጋጠ ወጥነት አይደለም፣ መጽሐፍ ቅዱስ ውስጥም አለ።
የጋጠ ወጥነት ቃላቶችን አትጠቀም ነው ያልኩህ። Brother አትበል።
ልጁ በብዙ ወንድሞች መካከል ነው የሚለው። ወንድም ማለት ጋጠ ወጥነት አይደለም።
ደምዬ ደሜ አሁንም I think መግባት
Okay።
አንዴ አንዴ
እንዳለብን
በቀጥሉ እኔ የለሁበትም።
ይኸውላችሁ እኛ ለማወቅ ነው የገባነው።
ደሜ ደሜ አንድ ደቂቃ አንድ ደቂቃ ስጠኝ።
ኤፍሬም ስሙት፣ mute አድርጉላችሁ። አንዴ mute አድርጉ፣ mute አድርጉ። Moderator ኦች Moderator ኦች ይኸው moderator ኦች፣ እዚህ ቤት ያላችሁ moderator ኦች guest ላይ ማንንም ሰው mute እንዳታደርጉ።
ኤፍሬም ይግባ።
Guest ላይ ማንንም ሰው mute እንዳታደርጉ፣ እንዳታወርዱ። ማንንም ሰው guest ላይ ማንንም ሰው እንዳታወርዱ፣ mute እንዳታደርጉ። አሁን ኤፍሬም ባለ ጊዜ ቀጥል። ኤፍሬም ባለ ጊዜ የሚያስማማ ቃል አምጣ።
አመሰግናለሁ። የቤቱ ባለቤት host ኡ ስለሰጠኝ እድል አመሰግናለሁ። አኬ እንግዲህ ማውራት የፈለከው ከ topic ኡ ላይ ሳይሆን ወጣ ብለህ ሌላ Five Tulip ኦች ላይ ገብተህ ነው ማውራት የፈለከው ማለት ነው። ቆይ እንዳትገባ፣ አረ እንዳትገባ፣ እንዳትገባ እንዴ!
ስለዛ አታውራ። ተው ተው
እኔ ዝም ብዬ ስሰማ ይሄን ያህል ደቂቃ ያህል እንዴ አኬ እንዳትገባ እኮ ትገባለህ።
Misrepresent ለመደረግ አይደለም። አይ ከርዕሱ ወጥተህ ትላለህ እንዴ?
ቆይ ትገባ
አንተ ምን ሆነህ ነው አሁን መተህ ያ እያወራን የነበረው እኮ በል አሁን እያወራን ያለ ነው እያወራን ያለ ነው ስለ ዳግም ልደት ነው።
ነው እየሰማው ነበር። አላየኸኝም ነበር እንዴ አኬ? አንተን እኮ ከመግባት በፊት ነበር መስመር ላይ።
በጥምቀት ነው ዳግም ልደት በጥምቀት ነው ወይስ አይደለም?
እሺ አንድ ጊዜ ላውራ፣ አንድ ጊዜ ላውራ፣
ቆይ አንዴ ይኸውልህ ቁጭ ብለህ ዝም ብለህ አይ በጣም እንትን
አንድ ጊዜ ላውራ። አሁን ጋጠወጥ ትላለህ፣ ግን አሁን ሰው እየታዘበ ነው። አየህ ማን ጋጠወጥ እንደሆነ። እኔ እስካሁን ተስማምቼ አይደለም ስሰማ የነበረው ማለት ነው። Okay ዝም ብዬ mute አድርጌ ነበር። እድል ሰጥቶኝ ነው host ኡ እያወራ ያለሁት። መሀል ላይ መግባት አልነበረብህም። Misrepresent ከተደረግ ስጨርስ ትክክል አይደለህም፣ misrepresent አድርገኸኛል ብለህ ማውራት ነበረብን። አሁን አንተ ገብተህ አማንን አንተ የመዳን መንገድም እኮ ቢሆን አልከው፣ ይኸውልህ አሁን unmute ያደርጋል። ኧረ በኢየሱስ የሆነ ጠረጴዛ ነገር ንከሳኬ ዝም ማለት እንኳን ካልቻልክ እስኪ ጨርስ። አንድ ደቂቃ ላውራ። አንድ ደቂቃ።
ይኸውልህ ትሰማኛለህ ኤፍሬም?
አንድ ደቂቃ ላውራ። አንድ ምንም አላወራውም።
ይኸውልህ አንዴ ስማኝ፣ ይኸውልህ አንዴ ስማኝ፣ ምንም አላወራውም እያልክ ይሄ ጠረጴዛው ንከስ ምናምን እንደዚህ ወጥቶ እንደዛ በዛ ገብቶ ቅርጽ አታብዛ በጌታ።
አንድ ደቂቃ ላውራ። ለምንድን ነው አስር unmute የምታደርገው?
ይኸውልህ ቆይ አንዴ ወጥተህ አትኳኳል አይልም።
ዝም አትልም?
ቆይ ቅርጽ አታብዛ ወጥተህ ይሄ ጠረጴዛ እንትን በል ምናምን ምናምን እኔ ጋር አይሰራም። ገብቶሃል? የምታወራ ከሆነ በሰላም ታወራለህ፣ ካላወራ ደግሞ ትሄዳለህ። እኛም ገብተን ሄደን እናወራለን። መተህ የአጉል ሌላ ወሬ እኮ ማውራት አይጠበቅብህም።
አላስወራም እኮ አልከኝ። አኬ አኬ አላስወራ አልከኝ እኮ አኬ።
አይ no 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 የትኛውን አላስወራ? ይሄ ጠረጴዛ ምንከስ ምናምን እያልክ ለምታወራው ምንም ለማይጠቅመው አሉባልታ ነው።
አላስወራ አልከኝ አኬ።
አሉባልታህን አወራ።
አቦ
በቃ መንፈሱ ተበጥብጧል guys። ምንም በዚህ እንትን ውስጥ ሆነን
በቃ እዛው ልክፈት መሰለኝ እኔና እዛው እንወያያለን።
Mute አታድርጉ። ደምረው mute እያደረጋችሁ የራሳችሁን ወሬ ልታወሩ ከሆነ ይሄ አሪፍ
ኧረ አኬ ዛሬ ምን ሆነሃል?
ቆይ አንዴ
አይደለም።
መንፈሱ
አኬ ምን ሆነሃል?
አንዴ ቆይ ይኸውልህ አንዴ አንዴ
ተበጥብጧል። ደስ አይልም።
Mute
አኬ የፈለግሽውን ታወሪያለሽ።
ኤፊ ኤፊ
ይኸውልህ ከዚህ በኋላ mute እንዳታደርግ፣
አታርግ።
ከዚህ በኋላ mute እንዳታደርግ።
ኤፊ አለ
ማንም ሰው moderator mute የሚያደርግ moderator ካለ moderator ነቱን አነሳለሁ።
Okay በቃ እሺ አኬ አውራ። በቃ እኔ ዝም ልበል።
ደሜ
አኬ አውራ።
ያው moderator mute የሚያደርግ ካለ፣ mute የሚያደርግ moderator ካለ moderator ነቱን አነሳለሁ። እርስ በርስ ይከባበራሉ፣ ይወራራሉ።
ኤፍሬም ኔትወርክ እየተቆራረጠብህ ነው።
ኤፍሬም ባለ ጊዜ አለ።
ቪዲዮን አጥፋ። ኔትወርክ እየተቆራረጠብህ ነው። ኤፍሬም አሰማለሁ እኔ ደሜ ነው እባክህ፣ አንተ ስለማይታወቅ ነው፣ ለእኛ ነው የሚታወቀው።
እየተቆራረጠ
ኤፊ ቀይ እያበራ ይታየል።
አይ ቶ አንተ ዋቴ ነው። በቃ ቆይ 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 በቃ አኬ አውሪ፣ አኬ አውሪና ካወራሽ በኋላ ኤፍሬም ያወራል።
በቃ እኔ አኬ አውራ።
አንዴ አኬ አውራና አኬ አውራና ካወራ በኋላ ኤፍሬም ያወራል።
እኔ አውራ አልፈለገም። አኬ አውራ። እሺ።
Okay። አማንን አስገቡታ። አሁን እኮ አማን ከወጣ እኮ ምንም ጥቅምም አይኖረውም። ከአማን ጋር ይኸውላችሁ፣ አማን ከቀሲስ ጋር ሲያወራ ነበር። ሲያወራ ስለ ዳግም ልደት ተነሳ እና በነገራችን ላይ ሁሉም ሰው ያውቀዋል። በቃ ስለ ዳግም ልደት በጥምቀት ነው አይደለም የሚለውን ነገር በቃ ሲወራበት ነበር። እኔ ገባሁኝና አማን ዮሐንስ ወንጌል ምዕራፍ 1 ቁጥር 12 ነበር የጠቀሰላቸው ለቀሲስ። ምን የሚለውን? ወደ ገዛ ወገኖቹ መጣ፣ የገዛ ወገኖቹ ግን አልተቀበሉትም ካለ በኋላ ለተቀበሉት ግን በስሙም ለሚያምኑት ለእነርሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣንን ሰጣቸው ይላል። ስለዚህ እዚህ ጋር ያስቀመጠው ጥምቀትን ሳይሆን እምነትን ነው ለዳግም ልደት የሚል ነገርን አስቀመጠ አማን። Okay፣ ገና ከጅምሩ ግን ይህንን አማን አያምንም ነው ብዬ የገባሁት እኔ። አማን ገና ከጅምሩ ለዳግም ልደት እምነት አያስፈልግም፣ ዳግም ከመወለዱ በፊት ሰው ማመንም አይችልም፣ totally depraved ስለሆነ አሟሟቱ ክፉኛ ከመሆኑ የተነሳ ዳግም ከመወለዱ regenerate ከማድረጉ በፊት ማመን አይችልም፣ ማመን አይችልም የሚለውን ነገር ነው እንግዲህ እሱ ጋር ያለው እምነትና ሰው ከዛ አንጻር ገና ከጅምሩ ጥምቀት ከማለት በፊት እምነት ራሱ ለዳግም ልደት ከዳግም ልደት አስቀድሞ እምነት ራሱ እንደሚያስፈልግ የታምን የሚል ነገር አንስቼ ትንሽ ነገር ማውራት ስንጀምር ራሱ አማንም እንደሰማችሁት በእንግሊዝኛ የሆነ ነገር ይላል፣ መልሶ ደግሞ በአማርኛ ሲለው ደግሞ ሌላ ነገር ይላል። እሱን record ኡ ስለሚኖር አላልኩ ያለን አብረን ሰው እንዲና እንዲያ የሚባሉ ነገሮች ስላሉ እዛው ላይ እናጥራው። እንዲህ እየተወያየን እያለ ነው መሀል ላይ መታችሁ አይ አይ ይሄ ይቅርና ወደ ህፃናት ጥምቀት በቃ እንመለስ አላችሁ። ይህንን እንጨርሰውና እንመለሳለን። ህፃናት ጥምቀትም ቢሆን እኮ ምንም ማንም የትም እኮ አያልፍም።
አኬ አኬ ይቅርታ ቀሲስ መጀመሪያ ወይ
ቆይ ዮሐንስ ቆይ ዮሐንስ ቆይ ጆንዬ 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 አንዴ ቆይ ታወራለህ። አንዴ ኤፍሬም እያስታረቃቸው ነው አማንና አኬን። ቀጥል። እሺ ድምፅ mute ነህ፣ mute ነህ ኤፍሬም፣ ኤፍሬም mute ነህ፣ mute ነህ
mute ነህ mute።
ሰምቼ እሺ unmute አድርጌያለሁ።
ኤፍሬም።
ሰምተናል። ምን ሰምቻለሁ በደንብ መጀመሪያ ያልከው አማንን የመዳን መንገድ እኮ ሲጀመር እንኳን አልክና ካልቪን አልክና አሁን የተናገርከውን ተናገርክና ስለዚህ ጥምቀት የሚለው ያን ያህል important ነው ወይ? እንደውም የመዳን መንገዱ ራሱ እኮ የተለየ ነው አልክ። አንተ ኦርቶዶክስ ነህ መቼስ። ስለዚህ አንተ የምታምናት ኦርቶዶክስ predestination ን ታምናለች በመጽሐፏ ለዛው okay። አስቀድመው አዳም ከመፈጠሩ በፊት ለሲኦልም ለመንግስተ ሰማይም already ተመድበዋል ተጽፈዋል ትላለች የአንተ ቤተክርስቲያን ኦርቶዶክስ ቤተክርስቲያን። ስለዚህ predestination ን ታምናለህ አንተ። አሁንም ወይ ለሶስተኛ ወይ ለአራተኛ ጊዜ ቤተክርስቲያንን ትምህርት ትክዳለህ።
ምን አልከኝ? ምን አልከኝ?
ማስረጃ እመጣለሁ።
ምን አልከኝ? አንዴ አንዴ ቆይ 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 አንዴ ምን ነበር
ርዕሱ ይሄ ነው።
የአንተ ቤተክርስቲያን
ያልከው? አንዴ መልሰህ።
አየህ መጣ።
predestination ን ታምናለች ኦርቶዶክስ።
እሺ official መጽሐፍ አሳየኝ predestination ን ያመነችበትን።
ራእየ ማርያም official መጽሐፍ አይደለም?
ከዛ በፊት እኮ
አይደለም።
ቆይ ቆይ ቆይ፣ አይደለም አለ። ቆይ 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 ቆይ፣ mute
አጋንንታዊ የሚለው ትምህርት እኮ ነው።
እዮብ mute አድርግ።
ለማን defend እያረክ ነው? አጋንንታዊ ትምህርት ነው ብለህ አልነበር እንዴ?
እዮብ እዮብ
ራእየ ማርያም
እዮብ አትግባ።
የአማንን ትምህርት አጋንንታዊ ነው ብለህ አልነበር ወይ? ለማን
እኔ mute ያደረኩ እዮብ mute ያደረኩ እኔ ነኝ።
ቆይ አንዴ
Mute ያደረኩ እኔ ነኝ።
አርዮሳዊ ወንድምህን
Mute ያደረኩ እኔ ነኝ።
Mute አታርገኝ ደምረው።
አትግባ። በቃ ቆይ ይናገር።
የአሪዮስ ትምህርት የሚያስተምር ወንድምህን defend እያደረክ ነው።
ቆይ አማንዬ ዝም ቆይ። አማን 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 ቆይ አማን ሻሎም
የሆነ የአንተን ትምህርት defend ለማድረግ ኤፍሬም እምነቱን ክዶ እየመጣ ነው ማለት ነው።
አንተ ደግሞ ከአሪዮስ ጋር
በቃ ችግር የለውም ዝም በል። እዮብ ዘሚካኤል ችግር የለውም ዝም በል አንተ። ለሁሉም መልስ አለው። ዝም በል
ፖለቲካውን ስራ ችግር የለውም።
ከአሪዮስ ጋር አሪዮስን defend እያደረክ ነው። እዮብ ምን ሆነህ?
አይዞህ ሁለታችሁም አብራችሁ እያወራችሁ ነው። አንድ ሰው ምረጡና አውሩ።
አሪዮስን አላነሱም ሲገልጽ እሺ እና አሁን
አረ የሆነ የሚስቅ ሰው አለ፣ ግን ብቻውን አይመስለኝም።
የሀብታም ሰው ሳቅ አለው እና አሪዮሳዊን defend አታድርግ።
አረ በቃ ትምህርትኛ እውቀት እንሸምትበት። አረ እውቀት እንሸምት በኢየሱስ ስም።
የሀብታም እንኳን አይመስለኝም።
አማን
ቀሲስ በቃ ማለት no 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 no።
ቀሲስ ይግቡ፣ ቀሲስ ይግቡ መሀል ላይ አሁን ናቲ mute አድርግና ቀሲስ ግቡ።
አለ ግቡና አስታርቁ። ቆይ በቃ ሁላችሁ mute አድርጉ። ሁሉ ሰው mute አድርጉ።
ናቲ mute አድርግና ቀሲስ
ሁሉ ሰው mute አድርጉ። አዳምጡኝ። እኔ mute አድርጉና
10 ጊዜ አሪዮስ
መጽሐፍ አይደለም ተብሏል።
ገና ለገና ገና ለገና
ቻው እያላችሁ ጻፉ።
እሺ አንዴ እሺ ገና ለገና
ቀጥል አማን።
ስለዚህ አሁን በዚህ መልኩ እንዲህ ከሆነ አሁን እንዲህ ከሆነ አካሄዳችሁ by the way እኔ እኮ አልችልም ማለት እንደዚህ ቁጭ ብሎ እንደው በዚህ ደረጃ እንዲማወራት ጭቅጭቅ በመሰል አሁን እኔ by the way ስጋ ነኝና እናንተ የሆነ ነገር ታደርጋላችሁ፣ እኔም አደርጋለሁ።
በሁለታችን መካከል
እኔም የሚያስጠላ ንግግር ልናገር እችላለሁ፣ እናንተም እንደዛው ልትናገሩ ትችሉ ይሆናል። በዚህ መካከል በጣም የሚያስጠላ ለሰውም ለጆሮም የሚቀጣም በተረጋጋ spirit ለማውራት ብንሞክር ደስ ይለኛል። ሰው የጀመርነው ማን እያወራው ያለነው ላይ እዛው ላይ እንቀጥልና ከዛን ወደ infant baptism እንሂድ።
በቃ አሪፍ
አለበለዚያ ግን እንደው ራሳችንንም እያስገመትን ነው። እሱ ጥሩ
አሪፍ አሪፍ።
እሺ እንቀጥል። ሲጀመር ወሬው የተነሳው ዮሐንስ ጆ አንተ መናገር ትችላለህ፣ የቱ ጋር እንደጀመረ እንዴት ወደዚህ እንደመጣ። አኬ ደግሞ እያደረገ ያለው አይ እኔ ከሰማሁበት ልቀጥል ነው ነው። ጆ እንዴት ነበር እስከዚህ የመጣችሁት ነው point ኡ። እኔ ያንን
አዎ እስከዚህ ነው የህፃናት ጥምቀት ላይ ነው ርዕሱ ስናወራ የነበረው ከቀሲስ ጋር እያወራን የነበረው ረጅም ሰዓት ነበር እያወራን የነበረው እንደውም እና የህፃናት ጥምቀት እያወራን እያለ ዮሐንስ 3ን ህፃናት ካልተጠመቁ አይድኑም የሚል የቀሲስ የእሳቸው አቋም ነበር። ካልተጠመቁ አይድኑም፣ ካልተጠመቁ አይድኑም የሚል okay። የቱ ጋር ሲባል ዮሐንስ 3፣ ዮሐንስ 3ንማ ኢየሱስ ክርስቶስ ፈቶታል። ዮሐንስ 3:5 ላይ ብቻ አንቆምም፣ ሙሉን ስናነበው ስለ እምነት ነው የሚያወራው ብለን እያወራን ነበረ እዛ ላይ ማለት ነው። ስለዚህ የሚገኘው በውሃ ብቻ ነው። ውሃ ደግሞ መጠመቅ ህፃናት ግዴታ አለባቸው ስላሉ አማን ገባና ከዛ ምን አደረገ? የሚገኘው ዳግመኛ ልደት በጥምቀት ብቻ ነው ሲል፣ አዎ በጥምቀት በውሃ ብቻ ነው ስላሉ ነው ወደ ዮሐንስ ወንጌል ምዕራፍ 1 ቁጥር 12 የተካሄደው ማለት ነው። ስለዚህ line ኡን አልለቀቀም። የህፃናት ጥምቀት ነው እያወራን የነበረው። አኬም ሰምተሃል። በእርግጥ
በውሃ ብቻ ነው አላሉም። ውሃ
ዮሐንስ
አንዴ
በጥምቀት በጥምቀት
እንደዚህ አሁን misrepresent የሚደረግ ከሆነ
አንዴ አንዴ እኔ አንዴ ልግባ፣ እንደ ወስታ እኔ ልግባ።
ተናግረሃል ዮሐንስ።
እሺ ቀሲስ አንዴ ቀሲስ ይቅርታ፣ በጣም ቀሲስ ይቅርታ።
በጥምቀት ነው የሚወለደው።
እዚህ ጋር እዚህ guest ላይ አራት ጴንጤ አራት ኦርቶዶክስ እንዲሆን ስለተፈለገ ነው። እሺ ወንድሞች፣ ስለዚህ ኢዮባን አስገቡት።
ኢዮባን Reject እያረጋችሁ Moderator
ይኸው ኢዮባን አስገቡት። አራት ጴንጤ አለ፣ አራት ጴንጤ አለ፣ አማን ሻሎም አለ፣ ዮሐንስ ታምራት አለ፣ ኤፍሬም ባለጊዜ አለ፣ ዜጆ አለ። ስለዚህ ኢዮባ፣ አኬ፣ ቀሲስና ናታን አራት አራት fair ነው፣ fair ነው። እንደዚህ ነው የምንቀጥለው። እሺ እዚህ guest ላይ ያለ ሰው ደግሞ
ደሜ ከወጣው ጊዜ ጀምሮ ደሜ request ያደረኩትን ሁሉ reject የሚያደርግብኝ moderator አለና በዚህ ልክ ከፈራ አንጡልኝ፣ ጸልይለታል።
ችግር የለም። ይኸው በቃ አሁን ዝም በል። ይኸው በቃ ተናገርኩኝ እኮ እንዴ ከተናገርኩኝ ስሞታ አይጠበቅብህም።
ያ እኔ ደግሞ መተንፈስ አለብኝ። ፈሪ ሰው እንዳለ ለማሳወቅ ስላለብኝ ነው።
ስሞታ አይጠበቅብህም። ይኸውልህ ቤታቸው ይኸውልህ አሁን ስሞታ አይጠበቅብህም።
አይዟችሁ።
በቃ mute አድርግ፣ mute አድርግ። ይሄ የነከሌ ቤት አይደለም፣ የደምሮ ቤት ነው።
ደሜ ቤቱን እኔ ልምራው። ቆይ ቤቱን እኔ እመራዋለሁ ከዚህ በኋላ።
እሺ እሺ
ስለዚህ ኢዮባን
አንዴ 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 እስካሁን አላወራም።
እዮባን አታውርዱ።
ለምንድን ነው የምታስወርዱት?
Hello ከዚህ በኋላ ማለት ነው እንደዚህ የምታደርጉ ካላችሁ በቃ ቻው።
አንዴ አንዴ ቤቱን ልምራው።
ይኸውልህ እኔ ከዚህ በኋላ ቤቴ የሚበጠብጥ
አንዴ ኤፍሬም በቃ
ጴንጤዎች በጣም ፈሪዎች ሆነዋል።
moderator ካለ ቆይ አንዴ ዝም በል እስኪ አንተ ዝም በል እስኪ አንተ።
እስቲ ደምረውም እኮ እየበጠበጥክ ነው። ቆይ አንዴ በእናትህ በቃ አኬ የጠየቀው ጥያቄ አለ። አማን ይመልስ። አማን ከፈራ ምንድን ነው ሌላ ሰው ወይ ጋር እናውራ።
ናታን እንዴ ህፃን ልጅ ነው
አማን እኔ የምጠይቀው ጥያቄ አለ።
ይኸውልህ ናታን ህፃን ነው፣
እንዳያመጡብን ከፈራ ምናምን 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 ህፃን
በቃ እኮ መልስ፣ በቃ መልስ፣ በቃ ከመለስክ መልስ፣
እንደዚህ ነው የሚያወራው።
ይሄ ህፃን ነገር ነው።
በዛው እንቀጥል።
በእግዚአብሔር ውረድ፣ በእግዚአብሔር እኛ የትልቅ ሰው ወሬ ልናወራ ነው የተቀመጥነው።
በቃ መልስ እኮ መልስ።
እንትና የጠየቀው ከፈራ
በቃ ዝም በላ ናታን።
አማን አሁን አንተ አሁን ህፃን ነው የምትለው አንተ ትልቅ ሰው ሆነህ ነው እንዴ?
ውረድ፣ አስወርደው፣
እሺ አንዴ ኢዮብ
እረፍ ኢዮብ።
ውረድ ውረድ፣ በቃ ዮባ በቃ ውረድ በቃ።
በቃ አይ ምዕመናን መልካም ቀን ይሁንላችሁ። ጸጋና ሰላም ይብዛላችሁ።
ወገኖች ደህና
አይ
ነው አማን
ሁኑ።
ቁጭ በል አማን፣ ቁጭ በል ቁጭ በል።
እግዚአብሔር ከእናንተ ጋር
አይ እንዲህ ቢሮጥ ነው የሚሻለው። አይ በቃ እንዲህ ቢሮጥ ቀጥሉ። አኬ ከሌላ ሰው ጋር እናውራ።
ወንድሜ ናታን ተው እንጂ እንዴ! እኛ ትልልቅ ሰዎች አይደለን እንዴ?
ሩጣ አንተም
እስካሁን ድረስ በጣም ዝም ብለን ናችሁ።
አኪ አንተ አስተምር
አንዴ እንደሚ
ባለጌዎች።
የአኬን ምክር መስማት ነበረብን ናታን።
እንዴ በጣም ነው የሚያናድደው እንጂ።
አኬ ይላል ግን
Okay እሺ።
ያው እኛ አንጠብቅም ከእነሱ እንደዚህ አይነት ነገር ማለት እንደዚህ እንደሚሆኑ ግልጽ ነው።
አሁን አይ በቃ
እንደዚህ እንደሚሆኑ ግልጽ ነው። እንደዚህ እንደሚሆኑ ግልጽ ነው።
ሮጠው
አሁን ቤታቸውን ገብተው ይኸውላችሁ ኦርቶዶክሳውያን ስሙ፣ እውነቱ ሲገለጥባቸው ፈርተው ነው የወጡት።
ሮጠው
ፈርተው ነው የወጡት። እውነቱ ሲገለጥባቸው ሲጀመር በኢዮብ ዘሚካኤል በናታኒ የሚመራ ኦርቶዶክስ የለችም። እነሱ የሚያወሩት ውሸት ነው። እሺ ውሸት ነው። ምድር ላይ ያለችው ኦርቶዶክስ እና ቲክቶክ ላይ ያለው ኦርቶዶክስ ይለያያል፣ ይለያያል። ውሸት ነው። እሺ ወገኖች ራሳችሁን ጠብቁ ከእነዚህ አስተማሪዎች እንዳትሸወዱ። ቀጥል ኤፍሬም።
እሺ።
ምን ማለት ነው? ከእነሱ ተጠበቁ ማለት አገልጋይ ደምረው።
አኬን ሰማሁ ልበል? ድምፁ ሰማሁ አኬ።
አኬ እንትን ከፍቶ የገባ ሰው አለ። I don't know። አኬ ተደብቆ ነው እንደ አኬ? እሺ አይ በቃ አጭር ነገር ልናገርና ሌሎቹ እንትን ይበልበታል። እንግዲህ ያው ውይይቱ እንግዲህ ሊደረግ እንግዲህ ያልተፈለገበት ምክንያት አለ። እንደምታውቁት topic ኡ ላይ ለማውራት ነው የተሰበሰቡት። Then ያልሆነ ነገር የመዳን መንገድ ጨርሰውም እናንተ ብለው ጀመሩ ሀሳብ። እኛም ጥያቄ same approach ነው አደለ በእነሱም ላይ apply መሆን ያለበት። ስለዚህ እኛም ጥያቄ አነሳን። እነሱም ምንም ሊያደርጉ አይችሉም። እዚህ ጋር already የእነሱ ቤተክርስቲያን officially ዛሬ official አይደለም ተብሏል። ራእየ ማርያም ግን በመጽሐፋቸው ላይ በቤተክርስቲያኒቱ መጽሐፍ ላይ እንግዲህ ቁጭ አድርገው ያስተምራሉ እነሱ አስቀድሞ ተወስነዋል ብለው ማለት ነው። ስለዚህ እዚህ መምጣትም መወያየትም ማመንም መጠመቅም አያስፈልጋቸውም ማለት ነው። ቤታቸው ተኝተው በቃ ለሲኦል ከተጠበቁ ሲኦል ይገባሉ፣ ለመንግስተ ሰማይ ከሆነ እንደዚያ ይሆናል ማለት ነው። የራሳቸው ቤተክርስቲያን መጽሐፍ እንደዛ ይላል። ስለዚህ እዚህ ጋር መተህ አንድ ነገር ስታደርግ ወደ አንተ ደግሞ ሲመለስ ማልቀስ አያስፈልግም። Okay እናንተ የምትጠይቁትን ጥያቄ ተመሳሳይ ደግሞ backfire እንደሚያደርግ ማወቅ አለባችሁ እናንተ ላይ ማለት ነው። እኛ ስንነጋገር ክርስቶስ ባደረገው ስራ ላይ ይሄ እንዲህ ነው ይሄ እንዲህ ነው ብለን ስንከራከር እሱን ይዛችሁ ሁለት ኢየሱስ ነው ትላላችሁ። እናንተ ደግሞ አይ ኢየሱስ በስጋው ፍጡር ነው በስጋው ደግሞ ፍጡር አይደለም ብላችሁ ጭራሽ ይሄ ማለት መሰረታዊ ክርስትና አስተምሮ ነው። ኢየሱስ በስጋ እንደመጣ ማይታመን መንፈስ ነው ይሄ። በዚህ ላይ ተለያይተህ ግን ኢየሱስ በስጋ አንድ ነን ኦርቶዶክስ ነን ብለህ ትመጣለህ ለመወያየት ስትባል አይ እናንተ ደግሞ እንትና እንደዚህ ብለዋል ኢየሱስ እንዲህ ያደርጋል ብለዋል፣ እንትና ደግሞ ኢየሱስ እንደዚህ ያደርግም ብለዋል። ስለዚህ ሁለት ኢየሱስ ነው የእናንተ 65 ነዋ። ስለዚህ ስትጠይቁ እናንተም ጋር እንጠይቃለን ማለት ነው። ውይይት ብሎ አይ እናንተ ጋር መተን እንደፈለግን እንሁን፣ የእኛስ አይ የእኛን ደግሞ እንዳትነኩ ማትነኳቸው የተወሰኑ አሉ ብቻ በፈቀድንላችሁ በዚህ ብቻ ነው የምትጫወቱት ብሎ ሜዳ ቆርጦ መስጠት ትክክል አይደለም። እኛ ሜዳውን እንዳለ ክፍት አድርገን እንደፈቀድንላችሁ እንደሰጠናችሁ እናንተም እንደዛ ነው ልታደርጉ የሚገባው። Okay so አይ በዚህ ሜዳ ላይ ብቻ ነው እናንተ መጫወት የምትችሉት ብሎ ቆርጦ ማምጣት ትክክል አይደለም። እንዴ የእናንተ መጽሐፍቶች የሃይማኖት መጽሐፍ አይደለም እንዴ?
ኤፍሬም ውስጥ በነገራችን ላይ ኤፍሬም ይሰማል?
እሱ መጽሐፍ አይደል የተነበው ህዝቡ አሜን በረከቱ በእኛ ላይ ይደር ብሎ Okay ዲያቆን፣ እሺ አውራ፣ እሺ ዲያቆን ሰጥቻለሁ።
ኤፍሬም ኤፍሬም ይሰማል አይደል?
አውራ አውራ ይሰማኛል።
No፣ እሱ የሚያወራውን በደንብ ስማ። ማለት እሱ የሚያምነውን አንተ አታምነውም አይደል? አማን የሚያምነው እምነት በእምነት ሳይሆን የሚወለደው ቀድሞ ስለተወለደ መልስልኝ።
No.
ኢየሱስ በስጋው ፍጡር ነው አይደለም?
እምነቱ ምንድን ነው?
ኢየሱስ በስጋው ፍጡር ነው አይደለም?
መልስልኝ መጀመሪያ። ቆይ ኤፍሬም መልስልኝ መጀመሪያ።
ይሄን ከመለስክልኝ እኔ Promise you 30 ደቂቃ ስለማንና ስለ እኔ አወራለሁ።
ይሄ እኮ እንደዚህ አይነት ኧረ እንደዚህ አይነት ጨዋታ አትጫወት። ህፃንነት ነው ይሄ።
መልስ የለም ማለት መልስ የለም።
በነገራችን በጣም ህፃንነት ነው። ያንተ መልስ የለህም።
ዲያቆን ተው፣
አየህ፣ መልስ የለህም።
ከአሪዎሶቹ
አንተ የምሬን ነው።
ዲያቆን
ወገን ስለሆንክ
አይመልስልህም።
ሲበዛ ህፃንነት ነው። እኔ እመልስልሃለሁ፣ ችግር የለውም።
ዘበነ አርዮስ ይልሃል።
አንተ ግን መጀመሪያ መልስ መልስ።
እሺ መልስ።
መጀመሪያ የተጠየቀው እኔ ነው።
መልስ መልስ መልስ። ከአሪዎስ ወገን ነህ ወይስ ከቀሲስ ዘበነ ለማ ወገን ነህ?
ማን ነው መጀመሪያ ጠየቀው? የጠየቀው ማን ነው መጀመሪያ? ማን ነው የጠየቀ መጀመሪያ?
እመልሳለሁ እኮ አልኩህ። እኔ እመልሳለሁ።
ኤፍሬም እድሉን
እኔ ስንት ጊዜ አልመልስም ብያለሁ ታውቃለህ?
መልሳ።
ስም ሁሉ ጥሩ እያልኩ
ነው የጠየቀ አይደል እንዴ?
መጀመሪያ መልስ እስቲ መልስ።
መጀመሪያ መልስ መልስ መጀመሪያ።
ስለዚህ
አይ ኤፍሬም፣ አይ ኤፍሬም፣ አይ ኤፍሬም፣ አይ የተጠየቀውን መልስ መጀመሪያ።
ከአሪዮሶቹ ወገን ነህ ወይስ ከነ ቀሲስ ዘበነ ለማ ወገን ነህ?
ያ ማለት አንተ በነገራችን ላይ
በጣም አጭር ጥያቄ የምጠይቅህ አንተ ኢየሱስ
አስማች እውቀት የለህም እኮ ማለት እንዴት እንደምትሸሽ እንትን አይነት ነገሮችን ለመስራት እንደምትሰራ በነገራችን ላይ የታወቀ ነው። በጣም ማለት ነው የሆነ እንትን ለማድረግ ነው አንተ የምትሰራ ነው።
እኔ እናንተ debate እኔ እናንተ debate አሁን ርዕስ ምረጥ። አንተ የፈለከውን ርዕስ ምረጥና እኔ እናንተ debate እናድርግ።
አትመልስማ። እስቲ አንተ ጀግና ነህ፣ መልስ ይሄንን መልስ።
ቆይ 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 እኔ እናንተ አሁን አንተ ርዕስ ምረጥ።
አንተ ጀግና ነህ፣ ይሄንን መልስ መልስ።
ቆይ mute ላድርግ mute ላድርግ mute ላድርግ።
አታውቀውም ሲጀመር
አንተ ርዕስ ምረጥ፣ እኔ አልመርጥም። አንተ የፈለከውን ርዕስ ምረጥና እኔ እናንተ አሁን live debate እናድርግ። ሁሉንም አስወርዳችኋል። ርዕስ አንተ ምረጥ።
Okay፣ አንድ ሀሳባችንን ሀሳባችንን እንናገርና ሁላችንም
የሚቀልህ ደስ የሚልህ እንደሱ ብትሮጥ መሮጥ ይሻልሃል። እሺ ስፒሮስ ቀጥል።
ምን መሰለ፣ የተሳሳተ ትምህርት ከማንኛውም ቢሆን መቃወም ነው ያለብን። አማን የተሳሳተ ካለ አማንንም መቃወም ነው። የኢትዮጵያ ኦርቶዶክስም የግሪክም ኦርቶዶክስ ማንም ቢሆን የተሳሳተ ከሆነ መቃወም ነው። ግን ያኛው ያኛው ቆይ ቆይ ልጨርሳ ልጨርስ ልጨርስ
ቆንጆ። አሁን በአንተ ቆይ ቆይ፣ በዚህ መርህ እስማማለሁ። ይኸውልህ አሁን በዚህ መርህ ተስማምቻለሁ። Promise እገባለሁ።
ልጨርስ
ቆይ ቆይ ስፒሮስ
አልጨረስኩም እኮ።
Hold on, hold on second። አሁን እኔ ቆይ ሳትጨርሰው ቆይ ሀሳብን አግኝቼዋለሁ already እና መጨረስ አያስፈልግም። ይኸውልህ አሁን እኔ ለአንተ ቃል ገባልሃለሁ። አንተ አማን ላይ ተሳስቷል የምትለውን ሁሉ ታነሳና ይሄ ትክክል ነው ወይ ትለኛለህ። የምቃወመውን አሁን ፊት ለፊት እቃወምልሃለሁ፣ 1000 ሰው እያለ ማለት ነው። ከዛ በፊት አንድ ጥያቄ እጠይቅሃለሁ። አንተን ትቃወማለህ ወይ ትደግፋለህ? ትስማማለህ? በዚህ አንድ ብቻ ነው የምጠይቅህ አንተ
መቶም ጥያቄ ጠይቀኝ እመልሳለሁ ከቻልኩኝ፣ ችግር የለም ጠይቀኝ።
ትስማማለህ በዚህ? ከዛ በኋላ የፈለግከውን ጥያቄ
ሀሳብ
ጠይቀኝ ጠይቀኝ።
ትቃወማለህ፣ ትደግፋለህ፣ በለኝ
ማቀው ነገር ከሆነ እኔ ምንም አልደብቅም፣ ግልጽ ነኝ።
ትመልሳለህ።
ቀጥል
እኛም ሀሳብ ሰጥተን እንውረድ ኤፍሬም፣ ሀሳባችንን
ቀጥል። ቆይ ቆይ ይጠይቅ ይጠይቅ ይጠይቅ።
Okay እሺ፣ wonderful። እንዳ ቆይ እኔ ስፒሮስ እና እኔ ቆይ ስፒሮስ እና እኔ ነው የምናወራው። ስፒሮስ እንግዲህ ስለ apostolic succession በጣም ረጅም ጊዜ ስለተወያያችሁ ታውቃለህ፣ በደንብ ታውቃለህ ስለ apostolic succession ብዬ አምናለሁ። ስለዚህ ጥያቄ በጣም ግልጽና በጣም ቀላል ጥያቄ ነው የምጠይቀህ። So ቤተክርስቲያን አንዲት ናት፣ አንዲት ኩላዊት ነች፣ okay ተብሎ በእናንተ ይነገራል። Okay እንደገና universal ነች ተብሎ ይታመናል። አንድ ናት ይባላል።
ይቆራረጣል። አልሰማህም። ኤፍ እየተቆራረጠ ነው፣ እየሰማሁህ አይደለም።
በተደጋጋሚ ስትነግሩን እዚች ቤተክርስቲያን ውስጥ ያልገባ okay፣ እዚች ቤተክርስቲያን ውስጥ ያልገባ ውጪ ነው። ቆራረጠ ነው እንዴ ወገን? እየተቆራረጠ ነው ድምፄ?
አዎ እንትን ቀይ ያበራል ኔትወርክ።
ይቆራረጣል። ኤፍዬ ያው አይሰማም ያንተ ድምፅ።
እሺ comment ኡን ለምንድን ነው የምታጠፉት? Comment ኡንማ on አድርጉላ። ኦ ኔትወርክ። እሺ ካሜራ አጥፍቼስ ልሞክረው። ካሜራ አጥፍቼ አሁን ይሰማል ወይስ
አሁን ቀጥል። አዎ
ቆንጆ ነው?
ቀጥል።
ቆንጆ ነው አሁን። እሺ ስፒሮስ ጥያቄ ስለ apostolic succession በተደጋጋሚ ታስተምራላችሁ፣ ታነሳላችሁ፣ ትወያያላችሁ።
አሁን ቆንጆ ነው።
Okay ከዛ በፊት አንድ ቤተክርስቲያን አንዲት እንደሆነች ታምናለህ፣ እኔም አምናለሁ አንዲት ነች እና በተደጋጋሚ እንደምትሉት በዛች አንዲቷ ቤተክርስቲያን ውስጥ ያልገባ በዛች ቤተክርስቲያን ውስጥ የሌለ ሰው apostolic succession ን አያገኝም። ያ ማለት ከደህንነትም ከዘላለም ሕይወትም ውጭ ነው፣ ከአካሉ ውጭ ነው ብላችሁ በተደጋጋሚ ትናገራላችሁ፣ እንደዛ ታስተምራላችሁ። Okay አሁን የምጠይቅህ አንተን አንድ ጥያቄ ነው። Apostolic succession ን የተከተለችው ቤተክርስቲያን የእናንተ Eastern Orthodox ነች ወይስ እነ አኬ ያሉባት እነ ጋዲሴ ያሉባት Oriental Orthodox ነች?
እሺ እኔ ያው በማስረጃ ስለማወራ በትልቁ አድርገኝና አላሳይክ።
No, መልሱን መልስ
በትልቁ አድርገኝ
መጀመሪያ መልሱ መልስና ታሳያለህ።
እኮ መልሱን በማስረጃ ነው የምመልስልህ። መልሱን በማስረጃ ሁለቱም እንዳላቸው በዝርዝር መጽሐፍ እያሳየው እንትን እልሃለሁ። በትልቁ አድርገኝ።
No, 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 no፣ ሁለቱም ሊሆኑ አይችሉም።
ደሜ በትልቁ አድርገኝ፣ በትልቁ አድርገኝ።
ቆይ ቆይ፣ ሁለቱም ሊሆኑ አይችሉም።
በማስረጃ ነው ልመልስልህ።
በትልቁ አደርግሃለሁ። ቆይ በትልቁ አደርግሃለሁ።
መልስ ትፈልጋለህ?
በትልቁ አደርግሃለሁ። አዎ በትልቁ መልስ እፈልጋለሁ። በትልቁ አደርግሃለሁ። በትልቁ አደርግሃለሁ።
መልስ ከፈለክ በትልቁ አድርገኝ።
አደርግሃለሁ። በትልቁ አደርግሃለሁ። ሁለቱም ሊሆኑ አይችሉም። ለምንድን ነው ሁለቱም ሊሆኑ የማይችሉት? አንተም እንደተናገርክ አብረው የሚያገለግሉ ልጆች በተደጋጋሚ
Apostolic succession ስለማታቅ ነው ይሄንን የተናገርከውና በትልቁ አድርገኝና ላስረዳክ፣ ላስተምርክ ትንሽ።
ካልሰማኸኝ አልሰማህም።
ወይ Apostolic succession ምንድን ነው?
አንተ ካልሰማኸኝ እኔ
Apostolic succession
እንግሊዝኛ ስለሆነ ከብዶ ነው። ሐዋርያዊ ቅብብሎች ማለት ነው።
እንደ ትልቅ ሰው አውሩ እንጂ ያሳይ ያቀረበው ላይ ተቃውሞውን ታሳያለህ።
እስቲ mute አድርጎ አንተ ደግሞ እንደ ትልቅ ስፒሮስ ድምፅ ርቋል። ምንድን ነው? አረ ድምፅ ርቋል። ስፒሮስ።
ዓለም ያውቀውን አንተ የምታውቀውን ነው ማስታውስክና የሐዋርያት ቅብብሎች ምን እንደሆነ በዛው እናያለን። ክፈተውና በትልቁ አድርገኝ።
ቆይ መጀመሪያ ስለ ቤተክርስቲያኒቷ እናውጥራ። ቆይ ስማኝ፣ አሁን ስፒሮስ ስማኝ፣ አሁንም
ስለ ቤተክርስቲያኒቷ ነው እኮ፣ ስለ ኢትዮጵያ ነው፣ ስለ Eastern አይደለም ማውራው።
ስማኛ።
እሺ ቀጥል ቀጥል።
ስማኝ፣ ሌላ ነገር ነው እያወራህ ያለው። ስማ፣ ሌላ ነገር ነው እያወራህ ያለው። Eastern Orthodox እና okay Oriental Orthodox አብረው which is በቀደም እንደተነጋገር ነው ልድገመው ብዬ ነው። Okay አብረው ሚስጥራትን መፈጸም ይችላሉ?
Okay፣ ጥያቄው ተቀየረ።
ይችላሉ ወይ? ነው ወደዛ ነው።
ጥያቄው ተቀየረ።
አልተቀየረም።
ስለዚህ የሐዋርያት ቅብብሎች ምን እንደሆነ ንገረንና ላሳይክ። ምንድን ነው የሐዋርያት ቅብብሎች? ወይም እኔ ልንገርክ።
አብራችሁ ቅዱስ ስርዓትን መፈጸም ትችላላችሁ ወይ? ጥያቄ።
ይህ አይደለም የሐዋርያት ቅብብሎች ማለት ይህ አይደለም።
ነው አላልኩም እኔ። መፈጸም ትችላላችሁ።
በቃ ስለ ሐዋርያት ቅብብሎች ነው መጀመሪያ የጠየከኝ። እሱ ላይ እንጨርስ።
ቆይ እንጂ ኤፍሬም የጠየቅከው
የጠየከው የሐዋርያት ቅብብሎች ነው።
እሱን መልስ።
አንድ ጊዜ
የሐዋርያት ቅብብሎች ምን እንደሆነ
መልስለትና
ሐዋርያዊ ቅብብሎሽን ነው ያለሁት።
ከሱ በኋላ እንሄዳለን። ሌላ
በቃ ደሜ በትልቁ አድርገኝና
አለቀና እሱን ይመልስልህ አሁን ስፒሮስ።
ሁለት።